ግዛቸው፣ የተከበሩ ሀጂ ተሻለ፣ የተከበሩ አቶ ኃይሌ፣ ክብርት ወይዘሮ አበዜ ሱሌማን፣ የተከበሩ አቶ ጌታቸው፣ የተከበሩ አቶ ሳሙኤል ለወጣው እድል ሰጥቻለሁ። የተከበሩ ወይዘሮ ሰላማዊት፣ በደንባችን መሰረት ትልቁ ደቂቃ ሰዓት ለመጠበቅ 5 ደቂቃ ነው። አሁን ባለው ሁኔታ ይሄንን ታሳቢ አድርጋችሁ ከዛም በታች በሆነ ሀሳባችሁን እንድትገልጹ እና ለሌሎች ተወያዮችም እድል ሰዓት ካለን እድል መስጠት እንድንችል አንዱ ያነሳውን ሌላው ባለመድገም በምክር ቤታችን ሕገ ደንብና ስነ ስርዓት መሰረት ጥያቄና አስተያየታችሁ እንድትቀጥሉ ጋብዛለሁ።
እሺ፣ አመሰግናለሁ ክብርት አፈ ጉባኤ። በመጀመሪያ የቀረበው ሪፖርት በግልጽ የተቀመጡ መሬት ላይ የምናያቸው እውነታዎች ስለሆኑ ይህንን የአዲስ አበባ ነዋሪ ሕዝብ በሙሉ የመሰከረ፣ ምስክርነቱንም ደግሞ በስድስተኛው ዙር ምርጫ ያረጋገጠ ስለሆነ ላቀረቡት ለክብርት ከንቲባችን እጅግ ምስጋና ለማቅረብ እወዳለሁ። እነኚህ እውነታዎች እንግዲህ የተሰሩ ስራዎችን በሚመለከት በተለይ እኔም ከምከታተላቸው የማዘጋጃ ቤታዊ ጉዳዮች ቋሚ ኮሚቴ ስር ባለው በመሬቱ ተቋማት ህገወጥ የመሬት ወረራዎችን በመከላከል ዙሪያ ላይ ግብረ ኃይል ተቋቁሞ የምክር ቤቱ አባላት እስከ ወረዳ ድረስ ባሉት መዋቅሮች ለነኚህ ግብረ ኃይል ጥቆማ በመስጠት በጋራ ተቀናጅተው ያደረጉት ማጣሪያ መሰረት ተደርጎ በክብርት ከንቲባ የተወሰደው ቁርጠኛ እርምጃ እጅግ በጣም የሚያስመሰግን፣ ለሀገርና ለትውልድም ሊተርፍ የሚችል፣ መጥፎ ስነ ምግባርን የመጸየፍና ትውልዱም የሚታነጽበት ተግባር ስለሆነ በጣም ሊመሰገኑ ይገባል። ይሄ በትክክል በመሬት ላይ የተቀመጠ እውነታ መሆኑን ነው። ከዚህ ጋር ተያይዞ ለወደፊትም ቢስተካከል የምለው እነኚህ ወደ መጥፎ ስነ ምግባር ውስጥ የገቡ፣ የከተማውን ነዋሪ በተለያየ ምክንያት ሲያንገላቱ፣ ሲያስቸግሩ፣ ህገወጥ ተግባራት ውስጥ የገቡ ሰራተኞች ከተቋሙ ብቻ ውጪ አድርጎ ምደባ መስጠቱ በቂ ስለማይመስለን ከተቋሙ ጋርም ባደረግነው ግምገማ እንደ የጥፋታቸው ልክ ተጠያቂ የሚሆኑበት አሰራር መኖር አለበት። ይህ ካልሆነ ሌላው በመልካም ስነ ምግባር ሀገርና ሕዝብን እያገለገለ ባሉ ሰራተኞች ሞራል ላይ አሉታዊ ተጽዕኖ ስለሚኖረው የተጠያቂነቱ ደረጃ በዛ ቢታይ የተሻለ ይሆናል የሚል ነገር አለኝ። ሌላው የመሬት አጠቃቀምን ለማዘመን የከተማውን ሕዝብና የሀገርን ሀብት ለመጠበቅ የሚያስችል በመሬት ይዞታና ምዝገባ ኤጀንሲ ያለው የካዳስተር ሲስተሙን አሁን በተጀመሩት የአገልግሎት አሰጣጥ ቅልጥፍና በተለያዩ ክፍለ ከተሞች ተጀምሯልና ለዚህ ተቋም የተሰሩት ህንፃዎች በሌሎች ተቋማት የተያዙ በመሆናቸው ቶሎ ተለቀው ለዚህኛው ኤጀንሲ ሙሉ በሙሉ ለመረጃ አያያዙ ምቹ ሁኔታ እንዲፈጠርና በበጀትም በቂ ድጋፍ ቢደረግላቸው እነኚህን ብልሹ አሰራሮች ለመቆጣጠርና አሰራሩን ለማምከን ስለሚደግፍ ያ ታሳቢ ቢደረግ የተሻለ ይሆናል የሚል ሀሳብ አለ። ከዚህ ጋር ተያይዞ ከመሬት አጠቃቀም ፖሊሲያችን ጋር ተያይዞ በፕላን ተቃርኖ ምክንያት በተለያዩ አካባቢዎች የሚኖሩ በዛ ላይ ሰፍሮ ያሉት ህብረተሰብ እስካሁን የቤት እድሳት ግንባታ ጥያቄ በሚያቀርቡበት ሰዓት የፕላን ተቃርኖ በሚል የሚከለከሉበት ሁኔታ ስላለ ይህ የፕላን ተቃርኖ ጥናት ተደርጎበት አስፈላጊው የማስተካከያ እርምጃ ቢወሰድበት የተሻለ ነው የሚል ሀሳብ አለኝ። በሌላ በኩል በትራንስፖርቱ ዘርፍ የሸገር ድጋፍ ሰጪ አውቶቡሶች ከፍተኛ አስተዋጽኦ አበርክቷል። ከተማ አስተዳደሩ ያደረጋቸው ድጋፎች ጥሩ የሚበረታቱ ድጋፎች ናቸው።
ሆኖም ግን በዚህ በአንበሳ አውቶቡሱ አጠቃቀም ላይ እነኚህ በልማት ተቋም ስር ያሉ ስለሆነ ትርፋማ መሆን ይጠበቅባቸዋል። ሆኖም ግን ባደረግነው ግምገማ እነኚህ የከተማ አስተዳደሩ ድጎማ እየተደረገላቸው የሚንቀሳቀሱ ስለሆነ የከተማ አውቶቡሱ የታሪፉ ጉዳይ አሁን ካለው ወቅታዊ የትራንስፖርት ታሪፍ ጋር ተያይዞ የሕዝቡን የመጠቀም አቅም ተገናዝቦ በጥናት ጥናት ተደርጎ ውጤታማ የሚሆኑበት ሁኔታ ቢታይ፣ ከዚህ ጋር የቁጥሩን መጨመሩ ብቻ በቂ ስለማይሆን በከተማ ውስጥ ያለውን የ road carrying capacity ወይም የምልልሱ ጉዳይ አሳሳቢ ስለሚሆን ከመኪናዎቹ ቁጥር መጨመር ጋር የመንገድ መስፋቱን አብሮ ማያያዝ ቢቻል፣ በሌላው የሁሉም የከተማ ነዋሪ ያው ከተማ ውስጥ ቁጥሩ ነዋሪው እየበረከተ ያለበት ሁኔታ ነው የሚታየውና ሁሉም ሰው ያው ቆሻሻን ያመርታል። ስለዚህ ይህንን የደረቅ ቆሻሻ አሰባሰብና አወጋገድ ጉዳይ አሁን ባለው የቆሻሻ ማጠራቀሚያ ቦታ ጥበት ጋር ተያይዞ በየጊዜው በ landfill ወይም ደግሞ እነኚህን በኃይል ማመንጫ ፋብሪካው ተጠቃሚ የሚያደርጉትን ጉዳዮች በጥናት ቢደገፍ ወይም ተጨማሪ የኃይል ማመንጫ ፋብሪካው የሚቋቋምበት ወይም ይሄ ደረቅ ቆሻሻው የሚወገድበት ሁኔታ ቢታይ የተሻለ ስለሚሆን ይህም ታሳቢ ቢደረግ የሚል ሀሳብ አለኝ። በአጠቃላይ የለውጡ አመራር ያደረጋቸው የስራ እንቅስቃሴዎች እኔ በምመራቸው ዘርፎች ጥሩ commitment ያላቸው አመራሮች፣ ለውጤት የሚሰሩ፣ የሚተጉ፣ ህዝብን የሚያዳምጡ ሆኖ ስላገኘናቸው በነበረን ቆይታም እጅግ ላመሰግናቸው እወዳለሁ። አመሰግናለሁ።
አመሰግናለሁ ክብርት አፈ ጉባኤ። በቅድሚያ ብልጽግና ፓርቲ በከፍተኛ ድምፅ አሸናፊ ሆኖ በመመረጡ እንኳን ደስ አለን ማለት እፈልጋለሁ። የቀረበው የእቅድ አፈጻጸም ከዚህ ቀደም በቀጣይ አቅጣጫ የተያዙትን እቅዶች ጨምሮ ልዩ ልዩ ክንውኖችና ቀጣይ ትኩረት አቅጣጫዎች ያካተተ አጭርና ግልጽ ሪፖርት ስለሆነ በዚህ አጋጣሚ ክብርት ከንቲባን ማመስገን እፈልጋለሁ። ከዚህ በኋላ የተወሰኑ አስተያየቶችን ለመስጠት ነው። ካልተሳሳትኩ ይህ የመጨረሻችን የምክር ቤት መድረክ ስለሆነ ክብርት አፈ ጉባኤ ከድሮው ደቂቃዎች ትንሽ ጨመር ቢያደርጉልን የሚል ጥያቄ ማቅረብ ፈልጌ ነበር። ዞሮ ዞሮ የተሰጠውን 5 ደቂቃ ከጨረስኩ ጨርሳለሁ። አስተያየቶች ናቸው በአብዛኛው። ሌሎች የምክር ቤት አባላትም የተደጋገመ ነገር እንዳይደገም፣ የተነሳ ነገር እንዳይነሳ በዚሁ አጋጣሚ እኔም አላነሳም፣ አደራ ማለት ፈልጋለሁ። በትኩረት አቅጣጫ የተቀመጡት ነጥቦች የከተማውና የነዋሪውን ጥያቄ ግምት ውስጥ ያስገባ ነው ማለት ይቻላል። ክብርት ከንቲባ፣ የእርስዎ ጥንካሬ የካቢኔዎቹ ጥንካሬ ነው። አሰራሮችና አደረጃጀትን ሪፎርም በማድረግ በ challenge ውስጥ ያለፈና ወደፊትም ያሉትን ችግሮች ተቋቁሞ ለውጥ ሊያመጣ የሚችል ካቢኔ ወይም አስፈጻሚዎች አሉ ብዬ አምናለሁ። ምንድን ነው እንግዲህ አንድ የፊዚክስ ምሁር ኢንስታይንን አባባል መጥቀስ እፈልጋለሁ። አሁን ያሉብንን ችግሮች መቅረፍ የምንችለው እነዚህን ችግሮች በፈጠራቸው አስተሳሰብ ሳይሆን በአዲስ አስተሳሰብ ነው ይላል። ስለዚህ በዚህ መልኩ እየተጓዘ፣ በዚህ መልኩ እየሰራ አመራር ያለ መሆኑን ከእርሶ ጀምሮ መጥቀስ እፈልጋለሁ። ወደፊትም በዚሁ ይቀጥላል ብዬ አምናለሁ። ብዙ የተያዙ እቅዶች በመልካም አስተዳደርና በአገልግሎት አሰጣጥ ዙሪያ ያሉ ችግሮች ይቀረፋሉ ብዬ አምናለሁ። ይሄ እየተሰራ ያለው ስራ ተጠናክሮ ሊቀጥል ይገባል የሚል አስተያየት መስጠት ፈልጌ ነው። ከኑሮ ውድነት ጋር ተያይዞ ክቡር ከንቲባ እንደሚያውቁት ከወቅታዊ ሀገራዊና ውጫዊ ችግሮቻችን ጋር ተዳምሮ ሌላ ራስ ምታት እየሆነ መጥቷል። አሳሳቢ ጉዳይ እየሆነ መጥቷል። እንግዲህ ይህንን እንዲህ ያሉ ዋጋ ንረቶችን ለመቆጣጠርና አቅርቦቱን ለመጨመር በተለይ የንግዱ ህብረተሰብ ሚና በቀዳሚነት ተጠቃሽ ነው የሚል እምነት ነው ያለኝ። ከመቼውም ቢሆን በአሁኑ ጊዜ መተሳሰብና መደጋገፍ የሚገባን ወቅት ይመስለኛል። ነፃ ገበያ ነው በሚል በተጋነነ ትርፍ እንደፈለጉ ገበያን እንደፈለጉ በመሆን መቆጠብና ለወገን ደራሽ ወገን ነው በሚል ለወገን ማሰብን ይጠይቃል። አጋጣሚን ጠብቆ ምርቶችን በመደገፍ ከልክ በላይ ለማትረፍ የሚሞክሩትን ወገኖች መፈተሽ እንደሚያስፈልግ በዚህ አጋጣሚ መግለጽ እፈልጋለሁ። ችግሮቹ አሁንም ሰፊ ናቸው። ችግሩ ከአምራቹ ሳይሆን ከነጋዴው ይመስለኛል። ይህን በደንብ ማየት ያስፈልጋል። የንግዱ ህብረተሰብም ቢሆን የትርፍ መጠንን ማሰላሰል ብቻ ሳይሆን የገበያ ዋጋን ከመቀነስ አኳያ ለማረጋጋት የሚረዱ ሀሳቦችን ለከተማ አስተዳደሩ፣ ለመንግስት በማቅረብና በማገዝ የበኩላችሁን እንድትወጡ በዚህ አጋጣሚ አደራ ማለት እፈልጋለሁ። ከዚህ አኳያ ሊፈተሽ ይገባዋል የምለው የሸማቾች ህብረት ስራ ማህበር ነው። አደረጃጀቱ ሊፈተሽ ይገባል። ተቋማዊ መሆን አለበት። የተለያዩ ስሞታዎች በህብረተሰቡ ዘንድ ይሰማል። ግልጽነት ይጎለዋል። ከሙስና ጋር ተያይዞ የሚታዩ አንዳንድ አልፎ አልፎ ችግሮች አሉ። እንደ ተቋም ሊፈተሽ፣ ሊደገፍና ሊቋቋም ይገባል። በተማሩ የሰው ኃይሎችም ቢቋቋም ጥሩ ነው የሚል ከህብረተሰቡ የሚቀርቡ አስተያየቶች አሉ። እሱን ምክንያቱም ስርጭቱ ላይ ችግር አለ ተብሎ ስለሚታመን ነው። ከተማ አስተዳደሩ በቢሊዮን ደረጃ እየደገፈ ያለ ነው ይህንን ህብረት ስራ ማህበር። ነገር ግን ስርጭቱ ምን ይመስላል የሚለውን ማየቱ ጥሩ ነው። ከተወሰነ ጊዜ በኋላ ህብረተሰቡ ለመሸመት ሲሄድ አልቋል፣ አልመጣም የሚባሉ ችግሮች ስላሉ፣ ይሄ ከግልጽነት የጎደላቸው አሰራሮች ስላሉ እነሱን በተመለከተ በደንብ ቢፈተሽና ተቋማዊ እንዲሆን ቢደረግ የሚል ነው። ሌላው ከአገልግሎት አሰጣጥ ጋር ተያይዞ ክብርት ከንቲባ፣ ወረዳ ላይ ያሉትን የየወረዳዎቹን አደረጃጀት በደንብ ማየቱ ጥሩ ነው። ሪፎርሙ እነሱንም ያካተተ ቢሆን አይደለም አገልግሎት ለመስጠት እነሱ ራሳቸው አገልግሎት ተቀባዮች ነው የሚመስሉት። በቢሮ ጥበት ምክንያት በኮሮና ወቅት አይደለም ሊራራቁ ተጠጋግተው እንኳን መቀመጥ አይችሉም። ይሄ ቢሮ ወይም ደግሞ የየወረዳዎቹ ቢሮ የተቋቋመው በዛ ጊዜ በነበረው የጽህፈት ቤት ብዛት ነው። አሁን ግን ከነዋሪው ፍላጎት አኳያ እየሰፋ የመጣ አገልግሎት ስለሆነ የተለያዩ ጽህፈት ቤቶች በመካተታቸው ጥበቱ ከፍተኛ ሆኗል። መፈተሽና እሱ ላይ አሰራሮች ቢስተካከሉ ጥሩ ነው። ቢሮ መስተካከል መቻል አለበት። በወረፋ ነው የሚቀመጡት። እኔ ያለሁበትን ወረዳ 2ን ጉለሌ ላይ check አድርጌያለሁ። በምንም መልኩ አንዱ ሲነሳ ሌላው ነው የሚሰራው። በወረፋ እየተቀመጡ ነው አገልግሎት ሰጪዎቹ እየሰሩ ያሉት። እሱን እርሶም የተወሰነ ጊዜ ወስደው ወረዳዎችን ቢጎበኟቸው ደስ ይለኛል። ያለውን ችግር እንዲረዱት በሚል ነው። በስማ በለው ከሚሆን እርሶም አልፎ አልፎ ወረዳዎችን ቢጎበኟቸውና ችግሮቹን ቢያውቋቸው መልካም ነው እላለሁ። ከገቢ ጋር ተያይዞ በትኩረት አቅጣጫ ሊቀመጥ አይገባም ወይ የሚል ጥያቄ አለኝ ክቡር ከንቲባ። ምክንያቱም ገቢ ከሌለ ልማት የለም። ትልቅ ትኩረት የሚሰጠው ነው። Trend ኡን ብናየው ከ2000 ዓመተ ምህረት ጀምሮ እዚህ ምክር ቤት ውስጥ አለው። 2000 ዓመተ ምህረት ላይ ያጸደቅነው የከተማዋ በጀት 3 ቢሊየን ነው። ዛሬ ላይ 70.6 ደርሰናል። ስለዚህ ይሄ የሚያሳየን እያደገ እያደገ እየጨመረ እየጨመረ መምጣት ነው። አሁንም ወደ ንግድ መረቡ ያልገቡ የንግዱ ማህበረሰብ እንዳሉ ነው የሚያሳየን። እየጨመረ እንደሚመጣ ነው። እርሶም በሪፖርቶት ላይ አካተውታል። ስለዚህ በትኩረት አቅጣጫ ቢካተት የሚል አስተያየት ለመስጠት ነው። ሌላው ማሳሰቢያ ነው ክቡር ከንቲባ፣ ማሳሰቢያ ነው። ክብርት ከንቲባ፣ ክብርት አፈ ጉባኤ፣ ሁለታችሁም የህግ ባለሙያዎች ናችሁ እስከማውቀው ድረስ። ቻርተሩ ላይ የምክር ቤት ስብሰባ በየ2 ወሩ ነው የሚለው። ከ2000 ዓመተ ምህረት ጀምሮ አለሁኝ 13 ዓመት አንድም ጊዜ ተተግብሮ አይታወቅም በተደነገገው የምክር ቤት ጉባኤ ስብሰባ ላይ። ወደፊት እርስዎ ያስፈጽሙታል ብዬ አስባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ ክብርት አፈ ጉባኤ። እኔም እንደ ሌሎች ጓዶች ክብርት ምክትል ከንቲባ ያቀረቡት ሪፖርት ገላጭና ሁሉንም ለማካተት የሞከረ በመሆኑ ማመስገን እፈልጋለሁ። እንግዲህ ወደ ዋናው ጉዳይ ከመግባቴ በፊት እንግዲህ በነባሩ የመንግስት አደረጃጀትና በአዲስ አበባችን ለውጡን በመራው ምክር ቤት ውስጥ ለ8 ዓመታት የህዝብ ውክልናዬን ይዤ ለመወጣት ያደረግኩትን ጥረት አንድም እንደ እድለኝነት አንድም የታሪክ አጋጣሚ ነው ብዬ ነው የምወስደውና ይሄ በዚህ ካስቀመጥኩ በኋላ በመቀጠል እንግዲህ ከሪፖርቱ በመነሳት ከተማ አስተዳደሩ እንግዲህ ከትላልቅ ሜጋ ፕሮጀክቶች አንስቶ የከተማዋን ነዋሪ መሰረታዊ ችግር ሊፈቱ የሚችሉ በርካታ ስራዎችን እንደተሰሩ እኛም የምክር ቤት አባሎች መሬት ላይ ወርደን ያረጋገጥናቸው በመሆኑ ተጨባጭና የሚታዩ ናቸው ብሎ ማለት ይቻላል እና ከሪፖርት ባለፈ በተግባርም የተተገበሩ ናቸው ብዬ ለማለፍ እወዳለሁ። ከዛ በመቀጠል እንግዲህ ትልቁ በዋናነት ስራዎቻችን፣ ተግባሮቻችን፣ ውጤቶቻችን በርካታ ቢሆኑም በዛ መሀል ደግሞ ቢታዩ ለቀጣይም ቢስተካከሉና የተሻለ ነገር ቢፈጠር ለህብረተሰቡ የተሻለ አገልግሎት የተሻለ ተግባር መፈጸም ይቻላል እና አንዱ እንግዲህ ከተነሳው አንጻር የተነሳውን አልደግምም፣ ግን አብሮ ተያይዞ ቢታይና በደንብ ለቀጣይም ትኩረት ተሰጥቶ ቢሰራበት ምክትል ከንቲባ ሪፖርት ላይ ሲያቀርቡት በነበረው ከኑሮ ውድነት አንጻር በተለይ የቤተሰብ አባላትን ገቢ ከመጨመር አንጻር ሊሰሩ የታቀዱት ስራዎች መሬት ላይ ወርደው ተገቢ ለውጥ የሚያመጡ፣ ምክንያቱም አንዱ የኑሮ ውድነት የግብአትና ተጠቃሚው ያለው እንትን አለመመጣጠን ከመሆኑ ጋር በተያያዘ፣ ስለዚህ አንዱ የተጀመረው እያንዳንዱ የራሱን ፍጆታ በራሱ በአካባቢው አምርቶ የሚጠቀምበት ሁኔታ በስፋት የሚሄድባቸው ሁኔታዎች እንዲቀጥሉ ማድረግ ነው። ሌላው ደግሞ የገቢ ምንጩን እንዲጨምር አሁን ከስራ እድል ፈጠራ ጋር በተደጋጋሚ ብዙ ጊዜ የሚነሱት ከሪፖርቶችና በተጨባጭ አንድ ስራ እድል የተፈጠረለት አካል አንድ አመት ሰርቶ በሁለተኛው አመት ተመልሶ ስራ ፈጣሪ ስራ ፈላጊ እንዳይሆን በየጊዜው የሚሰሩ ስራዎች በጥናት ላይ ተመስርተው በትክክል በዚህ አመት ውስጥ የስራ እድል ከተፈጠረላቸው ምን ያክል ቀጣይነት ያለው ስራ ውስጥ እንደገቡ በማረጋገጥ next ስራ እድል የሚፈጠርላቸውን በዛ መልኩ እንዲቀጥሉ የማድረግ ስራ እንዲሰራ የማድረግ ሁኔታዎች ቢቀጥሉ የሚል ነገር ነው ያለኝ። ሌላው ከዚሁ ጋር ተያይዞ ይሄ ከአካባቢ ጸጋ ጋር በተያያዘ እታች አካባቢ የሚሰሩ ስራዎች አብዛኛው ወጣቱን በጊዜያዊ በልፋት የሚገኝ ሳይሆን በእለት በእለት ገንዘብ ማግኛ ሁኔታዎች ላይ ራሱን ጠምዶ የሚገኝባቸው ሁኔታዎችና ከስራ ባህልም ውጪ የሚያደርግበት ሁኔታ ስላለ አካባቢ ጸጋዎቻችንን ወጣቱን በአምራችነት የሚለውጥ ሆኖ እንዲገኝ የማድረግ ስራ በቀጣይ ሊሰሩ እንደሚገባቸውም ታሳቢ ቢደረግ የሚል ነገር ነው ያለኝ። ሌላው ከመልካም አስተዳደር አንጻር አሁን የተነሱት ነገሮችን እንዳሉ ሆነው እኔ ከመሬት አስተዳደር ጋር ተያይዞ ያለው ነገር እልባት የሚያገኝበት ሁኔታ መቼ እንደሆነ ህብረተሰቡ በጣም አምርሮ የሚያነሳው ነገር ነው። መቼ ነው የመሬት አስተዳደር ላይ ያለው የአገልግሎት አሰጣጥ ችግር ሊፈታ የሚችለው? ይሄ ለህብረተሰቡ የዘወትር ሮሮ ነው። ስለዚህ እዛ ጋር በየጊዜው ሊሰሩ የሚታቀዱ በርካታ ስራዎች አሉ። በርካታ ፈጻሚዎች እየተለዩ ከስራቸው እንዲነሱም ተጠያቂም እንዲደረጉ የሚደረግባቸው ሁኔታዎች አሉ። ግን ያ በትክክል መፍትሄ እያመጣ ነው ወይ የሚለውን ነገር በደንብ አስተዳደሩ እያየው ነው ወይ? ምክንያቱም በየጊዜው እዛ አካባቢ የሚነሳው ሮሮ እጅግ በርካታ ስለሆነ ይሄም በደንብ ትኩረት ተሰጥቶት ሊሰራበት የሚገባ ሁኔታ መኖር አለበት ብዬ እላለሁ። ከዛው ጋር ተያይዞ አንድ still ነው እልባት ያላገኘ ይሄ በ97 የተሰጡ የማህበር ቤቶች ሁኔታን በተመለከተ ነው። Still now አገልግሎት አሰጣጡ አንዴ ይዘጋል፣ አንዴ ይከፈታል። በርካታ ህብረተሰብ በዚህ እየተማረረ ያለበት ሁኔታ አለ። መጣራት ያለባቸው፣ መለየት ያለባቸው ነገሮች ተለይተው የመጨረሻ ውሳኔ ተሰጥቶ ትክክለኛ የሆነው ትክክለኛ አገልግሎት የሚያገኝበትን ሁኔታ መፍጠር፣ ህገወጥ የሆነውን ደግሞ በህገወጥነቱ ሊወሰድ የሚገባው እርምጃ እንዲወሰድ ከማድረግ አንጻርና እንዲያበቃም ከማድረግ በየጊዜው እየተከፈተ እየተዘጋ ከመሄድ ይልቅ የሚያበቃበት ሁኔታ ቢፈጠር የተሻለ አይሆንም ወይ የሚል ነገር ስላለኝ ነው። ከትራንስፖርት ስምሪት ጋር በተያያዘ እኔ ኩል እንግዲህ እንደሚታወቀው የከተማ አስተዳደሩ ትልቁ target ኡ ወደ mass transport መግባት ነው። ይሄ ይበል የሚያስብል ወደፊትም መቀጠል ያለበት ነው። ትልቁ የ mass transport በዚች ከተማ ላይ የህብረተሰቡን የትራንስፖርት ችግር ይቀርፋል ተብሎ ይታመናል። አሁን ባለው ሁኔታ ግን ታክሲም አብሮ በስምሪት አገልግሎት እየሰጠ ያለበት ሁኔታ አለ። ግን ምን ያክል ነው በአሁኑ ሰዓት የታክሲ ስምሪት በተጨባጭ አገልግሎት እየሰጠ ያለው ቢባል በስምሪት ሂደት ውስጥ በርካታ ታክሲዎች ከስምሪት ውጭ ናቸው ያሉት። ስለዚህ ይህንን በየጊዜው ያነሳሉ እዛ አካባቢ ያሉ የትራንስፖርት ተገልጋዮችም፣ እዛ አካባቢ ያሉ የተራ አስከባሪዎችም ሆነ የትራንስፖርት እንትኖችም ለዚህ ይሄንን በየጊዜው ሪፖርት እናደርጋለን። ግን ምንም መፍትሄ እየመጣ አይደለም። ስለዚህ ወይ በተሰጣቸው ስምሪት በተገቢው መንገድ እንዲሰሩ ማድረግ፣ አለበለዛ ደግሞ በአግባቡ የማይሰሩ ከሆነ በቁጥር ብቻ ከሚኖሩ ከስምሪት ውጭ ሆነው ሌሎች መፍትሄዎችን የሚፈጠርበት ሁኔታ ቢፈጠር አይሻልም ወይ የሚል ነገር ስላለኝ ነው። ከመሬት ወረራ ጋር እየተወሰደ ያለውን እርምጃ በሚገባ የሚታዩ ናቸው። በርካታ መሬቶችም ወደ መሬት ባንክ መግባታቸውን እኛም ህብረተሰቡም የሚያረጋግጥበት ያየበትም ሁኔታ አለ። ግን አሁን በተለይ ማስፋፊያ አካባቢዎች አሁን እንደ ንፋስ ስልክና እንደ አቃቂ ብንወስደው still now በምርጫ ሰሞን በርካታ መሬቶች የተወረሩበት ሁኔታ አለ። ስለዚህ አንድ ከዚህ ቀደም የተወረሩት መሬቶችን በማስመለስና ወደ መሬት ባንክ እንዲገባ የተጀመረው እንትን ተጠናክሮ መቀጠል አለበት። ግን ሌሎች እንዳይወረሩ የሚደረገው ሁኔታ ላይ still now አሁን በሚገባ ጥበቃችንንም አሰራራችንም system ዘርግተን እየሰራን አይደለም ማለት ነው። ስለዚህ እየተወረረ እያስመለስን እየተወረረ እያስመለስን የምንሄድ ከሆነ አንድ የህዝብ ሀብትም የመንግስት ሀብትም ነው እየባከነ የሚሄደውና ስለዚህ እዛ ጋር አሁንም ትኩረት ተሰጥቶት ቢሰራ የሚል ነገር አለኝ። በመጨረሻ አንድ ነገር ብዬ የማልፈው ከልማት አንጻር ብዙ ጊዜ አቃቂን ክፍለ ከተማ ነጥዬ ልውሰድና የከተማዋ በሁሉም በትራንስፖርትምና በግቢ ወጪ ሂደቶች የመጀመሪያው መተላለፊያ አቃቂ ቃሊቲ ክፍለ ከተማ ነው። በውሃ ስርጭትም ለከተማዋ አንዱ ግማሽ part ኡን የሚሸፍነው የሚወጣው ከአቃቂ ክፍለ ከተማ ነው ወደ ከተማው የሚገባ የሚደረገው። አቃቂ ቃሊቲ ክፍለ ከተማ ላይ ግን የሚደረጉ የልማት ስራዎች እጅግ ዝቅተኛ ናቸው። አንድ በመንገድ ልማቱ እንደምናየው ከተጀመረ እንግዲህ ምን ያክል ዓመት እንደሆነ ይታወቃል። ችግሩም ምን እንደሆነ እየታወቀ መጥቷል። ግን ከሱ መንገድ ባሻገር ሌላ ቦታ ላይ በአጭር ጊዜ የተሰሩ በርካታ መንገዶች እንዳሉ ይታወቃል። ስለዚህ ሌሎች አካባቢ ያለው ፍጥነት እዛም አካባቢ መጥቶ ህብረተሰቡ እፎይ የሚልበት ሁኔታ መፈጠር መቻል አለበት። ሌሎች መጋቢ መንገዶችም ያስፈልጉታል። ልክ እንደሌላው አካባቢ አንድ መጋቢ መንገድ አለው። ከገላን ከሰላም ህንፃ እስከ ዋና highway መውጫ ያለ መንገድ አለ ውሃ መውረጃና አለ እንትን ተሰርቶ በየአመቱ በርካታ የመንግስት በጀት እየወጣ ጥገና ይካሄዳል። ውሃ መውረጃ ስለሌለው የዚህ መሰረታዊ ችግር ምንድን ነው? በመንገዱ ላይ 1 ኪሎ ሜትር የሚሆን የውሃ ከፍተኛ የሆነ የውሃ መስመር አለ። ይሄ ለ7 ዓመት ምክንያት ሆኖ ቁጭ ብሏል። 1 ኪሎ ሜትር የውሃ ከፍተኛ የሆነ መስመር still now ግን ህብረተሰቡ በጎርፍ እየተጠቃ ነው ያለው። ምክንያቱም የመሬቱ አቀማመጥ ተዳፋትነት ያለው ስለሆነ። ስለዚህ ይሄ መፍትሄ የማይሰጠው ከሆነ እዛ ጋር ያለው ህብረተሰብ በየአመቱ ሁል ጊዜ ሮሮ የሚያነሳ ከሆነ ይሄ ከተማ አስተዳደሩ እይታው አንድ ነገር በዚህ ጉዳይ ላይ የቀድሞ ከንቲባችን የነበሩት ድሪባ ኩማ የአመለካከት በተለይ አቃቂ ቃሊቲ ላይ የአመለካከት ችግር አለብን ብለው የወሰዱት ነገር ሁል ጊዜ ውስጤ እንዲደውል ያደርገዋል። እውነት እንደ ከተማ፣ እንደ አዲስ አበባ ከተማ ያንንም አካባቢ አብሮ እየታየ የልማት ስራውን በዛ ደረጃ እየተሰራ ነው ወይ የሚለው ነገር ታሳቢ ተደርጎ አቃቂ ክፍለ ከተማ ላይ የሚሰራውም ስራ እንደ ሌሎቹ ታይቶ መፍትሄ ቢሰጠው የሚል እምነት ስላለኝ ነው። አመሰግናለሁ።
እሺ፣ በአብዛኛው ተገልጿል። ያው የሰራ ሰው ማመስገን የበለጠ ለስራ ማዘጋጀት እንደመሆኑ መጠን ክቡርት ከንቲባ በዚህ በአጭር ጊዜ ያመጡት ለውጥ እጅግ በጣም በህብረተሰቡ አካባቢ እንደምናዳምጠውና እንደምንሰማው ትልቅ ተደናቂነት ያለው፣ አንድ መሪ ወረድ ብሎ ማየትና ወረድ ብሎ የህዝቡን ችግር መዳሰስ ማለት የመሪነት ብቃት ማረጋገጫ ነው። ወንበር ላይ ተቀምጦ የሚመጣለት ሪፖርት ብቻ የሚከታተል መሪ እንደ መሪ አይቆጠርም። ስለዚህ እስከ ታች፣ እስከ ትምህርት ቤት፣ እስከ ድሆቹ፣ በአጠቃላይ ማህበራዊ ኑሮ ያለበት ደረጃና የህብረተሰቡ ችግሮች ምን እንደሆኑ ወርዶ በማየት ረገድ ትልቅ የስራ ድርሻ ስላሎት በዚህ ሊኮሩበት ይገባል፣ ወደፊትም ሊቀጥሉበት ይገባል ብዬ ለማሳሰብ እፈልጋለሁኝ። መስራት የሚችል መሪ በተግባር የሚያሳይ ነውና በአብዛኛው በከተማችን ላይ የታቀዱ እቅዶች ከአንድነት ፓርክም ጀምሮ ከመስቀል አደባባይም ጭምር በአጠቃላይ በከተማ ውስጥ እንደ ከዚህ በፊቱ ፕሮጀክቶች ታቅዶ በተስፋ የሚጠበቁ ሳይሆን በተግባር ውጤታማ እየሆኑ የመጡበትን ሁኔታ እናያለን። ከክቡር ጠቅላይ ሚኒስትራችን ጀምሮ የተጀመሩ ስራዎችን በፈጣን ሁኔታ ውጤታማ አድርጎ በማሳየት ረገድ ለዓለም ምሳሌያዊ የሚሆን ነው ብዬ እወስዳለሁ። ከዛ ባሻገር እኔ በአጭር አጭሩ አንዳንድ ነጥቦች ላይ አንዳንድ ጊዜ በሁሉም ወገኖች ሊነሱ የሚችሉ ነጥቦች በጣም ከወሳኝነቱ አንጻር መሆኑ ሊተኮርበት ይገባል። አንዱ እኔ ላነሳው የምፈልገው የኑሮ ውድነት ነው። የኑሮ ውድነት ላይ የተሰራው ስራ ጥሩ ነው። በስኳር በዘይት ረገድ ያለው ነገር ጥሩ ለውጥ አለ። በዳቦ ረገድ ግን ያለው ችግር አሁንም አሁንም ድጋሚ በትልቅ ትኩረት የሚሻ፣ በአብዛኛው ህብረተሰቡ ማታ ሲገባ እንደውም በመንገድ አስከባሪዎች ሰው ዳቦ እንዳይገዛ ችግር የሚያጋጥመው ነገር አለ። እዛም ላይ ምናልባት መመሪያና አቅጣጫ ሊሰጥበት ይገባል። ዳቦ ሊገዙ ሲቆሙ እንኳን የመንገድ ስነ ስርዓት አስከባሪዎችን እንኳን የምናይበት ጊዜ ትንሽ ችግሮች አሉ እዛ አካባቢ። ያም ሆኖም የዳቦ ችግር እጅግ በጣም እየመረረ የመጣ ሁኔታ ነው ያለው። በዳቦ ላይ ከፍተኛ ስራ መሰራት አለበት። ባለፈውም ክቡር ጠቅላይ ሚኒስትሩ ሲገልጹ ሰምቻለሁና እጅግ በተጠናከረ መልኩ እዛ ላይ የድሆችን ምላሽ የሚሰጥ ለጠዋት ቁርሳቸው፣ ለተማሪዎች፣ ለሁሉ ነገር የሚታሰብበት ጉዳይ ስለሆነ ትኩረት እንዲሰጠው ለማሳሰብ ነው። ከዛ ባሻገር በተለይ የድሃ ቤቶችን በመስራት ረገድና እንደው እናቶች እንባ በሚያንቅ መልኩ በከተማው ላይ እየተደረገ ያለው ለውጥ ድሆችን ወርዶ መፈትሾ የማየቱ ስራ እጅግ በጣም የሚያስደንቅ ነው። ይሄ ነገር ተጠናክሮ መቀጠል አለበት። ህብረተሰቡም፣ ሀብታሙም፣ ነጋዴውም ሁሉም እንዳቅሙ ተሳትፎ እንዲያደርግበት ቢሰራበት ጥሩ ነው ብዬ አስባለሁ። ምክንያቱም የኢትዮጵያ ሕዝብ አብዛኛው ሩህሩህ ነውና አዛኝ ነው። እንደዚህ አይነት እኛ የማናቃቸው ተፈልፍሎ እየወጡ ያሉ ምስኪኖችና ድሆች ዞር ብሎ የሚያያቸው ያጡ ሰዎችን ማየቱ የመንግስትን ትልቅ ትልቅ ስራ የሚያስመሰክር በመሆኑ በአጠቃላይ በከተማችን ውስጥ ያለው ባለሀብቱንም ሌሎችም የሚመለከታቸው ዜጎች ሁሉ እንዲሳተፉበት ቢደረግ የተሻለ ለውጥ ይመጣል ብዬ አስባለሁ። እና ከዛ ባሻገር የመንገድ ጉዳይ ብዙ ጊዜ ነው ማነሳው እኔ። የመንገድ ጉዳይ ጥሩ ስራ ነው ተሰርቶ ያለው። አሁንም ግን ትልቅ ትኩረት ይፈልጋል። የእኛ ሀገር ፕሮጀክቶች ከቻይና፣ የእኛ ሀገር ፕሮጀክት የሚሰሩ ኃላፊዎች ቅር እንዳይላችሁ እዚህ ምክር ቤት ካላችሁ አመራሮች እና የሚይዙትን ፕሮጀክት በተግባር ላይ የማያውሉ ከሆነ ባይገቡበት ይሻላል። ቻይና እኛ በአጭር ጊዜ ምን ሰርቶ እንዳሳየን እናውቃለን። በተለይም አንዳንድ ማሳለጫ መንገዶች ላይ ተንጠልጥሎ የተቀመጡ መንገዶች ኮተቤ ላይ፣ ሌሎችም አሁን እዚህ አልታድ ላይ ይጀምሩታል። አሁን ክብርት ከንቲባ ባለፈው አንስቼዋለሁኝ። አሁን still በክረምት ላይ ትንሽ የጀመሩትን መልሶ እየተቦረቦረ ሳያልቅ ማለት ነው። ይሄ ችግር በጣም እጅግ ልዩ የሆነ ኮሚቴ ተዋቅሮለት ሊከታተለው ይገባል ብዬ ለማሳሰብ እፈልጋለሁኝ። እና በሌላ በኩል ደግሞ ማሳለጫ መንገዶች ቻይና ሲሰራ የመጀመሪያው ቀለበት መንገዶቹ ታስቦ የተሰራ አይደለም። ከተማው በጣም የተጨናነቀ ነው ያለው። አሁን በአልታድ መንገድ ላይ ብትሄዱ ጠዋት መንገድ ላይ ነው የስራ ሰዓቱ የሚያልቀውና ቀለበት መንገድ ላይ ማሳለጫዎቹ በባለሙያዎች ተጠንቶ ቢሰሩ በተደጋጋሚ ትኩረት ተሰጥቶት ቢሰራ ለማለት ነው። ሌላኛው የኮብልስቶን ትልቅ አስተዋጽኦ ያደረገ ነበር። ኮብልስቶን አሁን በአሁን ሰዓት የተሰራው ኮብልስቶን ሁሉ ከጥቅም ውጭ እየሆነ ነው ያለውና የኮብልስቶኖችን ደግሞ ድጋፍ የሚሰጥ እንደመሆኑ መጠን ህብረተሰቡን ባሳተፈ መልኩ እንደ ቀድሞውንም ኮብልስቶኖች ላይ ትኩረት ተሰጥቶ ቢሰራ የሚል ጥቆማ ለመስጠት እፈልጋለሁ። ከዛ ባሻገር ህገወጥነት ቀንሷል። የመሬት ስነ ስርዓቱ ጥሩ ስራ እንደተሰራ እናውቃለን። ክቡር ከንቲባ እርስዎ ከመጡ በኋላ ብዙ ለውጥ እንደመጣና ብዙ ነገርም እንደታቀበ እናውቃለን። መሬት ላይ ያለው ግን የካርታ አሰጣጥም በደንብ ይታይ። በእውነት ነው የምነግሮት፣ አላህ ከውሸት ይጠብቀን። እውነተኛውም ነገር ምነግሮት እዚህ ጋር ካርታ ይሰጣል፣ እዛ ጋር ካርታ ይሰጣል፣ ዙሪያ ካርታ ተሰጥቶ በመሀል ያለው ሰውየው አቅም የሌለውና ገንዘብ ማውጣት የማይችል ከሆነ ካርታ አያገኝም። ዙሪያው ግን በሙሉ ካርታ ተሰጥቷል። እንዴት? እሱን አናውቅም፣ አላህ ነው የሚያውቀው። ስለዚህ ይሄ አንድ ወጥ የሆነ መመሪያ፣ ክፍተት የማይፈጥር መመሪያ ይውጣ ብለን ደጋግመን ማሳሰቢያ ሰጥተን ነበር። ይሄን ይቀርፈዋል ብለን እናስባለን። ሁለተኛ፣ መንግስት ማግኘት የሚገባውን ገቢ እንዳያገኝ ነው እየተደረገ ያለው። ህጋዊ ተደርጎ በ97 የተያዙ፣ በተለያየ ምክንያት የተያዙባቸው አቅም የሌለው ሰውዬ መክፈል ካልቻለ ተንጠልጥሎ ቁጭ ብሏል። ለሀገሪቱ አስተዋጽኦ አያደርግም። እንደገና ራሱንም ገንብቶ መለወጥ አይችልም። ቁጭ ብሎ ነው የሚጠብቀውና አብዛኛው ከተማ እዚህ ላይ መረጃ እንዲሰባሰብሎት ቢያደርጉ ጥሩ መረጃ ያገኛሉ ብዬ እገምታለሁና እዛ ጋር ወጥ የሆነ መመሪያ ቢወጣ ለአንድና ለመጨረሻ ጊዜ ሊቀረፍ ይችላል የሚል ነገር አለኝ። በሊዝ አከፋፈልም ላይ እሱም ላይ ትኩረት ተሰጥቶበት ቢሰራ ህዝባችን በጣም በዚህ ምርጫ ላይ እጅግ አስደሳች የሆነ ውጤታማ የሆነ ስራ ሰጥቶናል። ምክር ቤቱም በየራሱ በየደረጃ ያደረገው ጥረትም በቀላል የሚታይ አይደለም። ይሄ ምርጫ ላይ ሁሉም የተደረገው mind reform የተሰራው ነገር ውጤታማ ሆነዋል። ስለዚህ ህዝቡ ደግሞ ጥሩ ምላሽ ሲሰጠን ለህዝቡ ደግሞ ለችግሮቹ ፈጣን ምላሽ ብንሰጥ ለቀጣይ ስራዎቻችን የበለጠ አጋዥ ይሆነናል የሚል ነገር አለኝና እሱ ቢታሰብበት። የዓለም አቀፍ የህዳሴ ግድብን በተመለከተ በዓለም አቀፍ ደረጃ ያገኘነው ውጤት እጅግ እጅግ እኔ በጣም ስለረካሁኝ የአመራር ብቃት ነው፣ የዲፕሎማሲም ውጤት ነው ብዬ ወስዳለሁኝ። በዓለም አቀፍ ደረጃ ውጤት ማምጣቱን ተከትሎ በአሁን ሰዓት ግብፅና ሱዳን ሌላ አስተያየት ወደ መስጠት ተመልሰዋል። ይሄን ወደ ሌላ ጥሩ አስተያየት የመስጠት ላይ የመመለሳቸውን ነገር እኛም የበለጠ ዲፕሎማሲውን አጠናክረን፣ ያው ከተማችን የፌዴራል ከተማ ስለሆነ ነው ማነሳው፣ ፌዴራል ፓርላማ ባይሆንም ያ ላይ አጠናክረን እንደገና ብንቀጥልና ውጤታማ እንዲሆን ብንሰራ፣ በሰላም ረገድ ያለው ከተማ ላይ የተሰራው ስራ፣ በጸጥታ ረገድ የጸጥታ ዘርፉም የከተማ አመራርም ህብረተሰቡም የሰራው ስራ በጣም ውጤታማ ስለሆነ ነው ምርጫው የተሳካውና ይህንን ሰላም እውን እንዲሆን እባካችሁ እቤት ውስጥ ጠላት ካለ፣ እቤት ውስጥ ሰላም ከሌለ ጎረቤት እጅ ያስገባል። ጎረቤት ውስጥ ሰላም ከሌለ የሩቁ ኃይል እጅ ያስገባል። ኢትዮጵያ በዚህ እድገቷ ፈጣን በሆነ ሁኔታ እንደምትቀጥል በተጨባጭ የብልጽግና እቅዱ ውጤታማ እየሆነ እየታየ ነው። ነገር ግን ለሰላማችን ደግሞ ትኩረት ልንሰጠው ይገባል ብዬ አስባለሁ። ለምን የውስጣችን ችግር ከፈታን ሀያላኖች ይቀድሙናል ብሎ ሰግዶም ሊሆን ይችላልና የሚፈጽሙብን ደባ ያን ለማስቆም የሀገራችን ችግር በራሳችን መፍትሄ እንድንሰጠውና እንድንፈታው ትልቅ ትኩረት እንዲሰጥ እግረ መንገድ የመጨረሻ መድረክ ስለሆነ ለማሳሰብ እፈልጋለሁ። እኔ ስለሚቆረቁረኝ እንደ ሃይማኖት አባትም እንደ አገር ዜጋም አገሬን ስለምወድ፣ ስለዚህ በዚህ ረገድ ላይ mind reform በደንብ ይሰራ፣ የጭንቅላት ስራ ይሰራ። ከተማ ላይ ያለው የሰሜኑ ህብረተሰብም ላይ በደንብ ተሰብስቦ ይሰራ፣ ከወገን ጋር ከቤተሰብ ጋር። ምንድን ነው ችግሩ? ለምንድን ነው እዛ ያለው ህዝብ ቆም ብሎ የማያስበው? መቀሌ ያለውንም ሌላም ቦታ ያለው ህዝብ ለምን ቆም ብሎ አያስብም? ወለጋ ያለው ህዝብ ለምን ቆም ብሎ አያስብም? ወገናችን ነው፣ ዜጋችን ነው። እዚህ ያለው የሚሞተው ወገን ነው፣ እዛም ያለው የሚሞተው ወገን ነው። አገርን መጉዳት መሆኑን እንደገና የራስን ወገን መጉዳት መሆኑን ተገንዝቦ እዛ ያለው ህዝብ ለምን ቆም ብሎ አያስብም? እዚህ ከተማ ያለውንም አንገት ከመድፋትም ቀና ብሎ እንዲሄድም በጋራ ተሰብስቦ እዚህ ከተማ ላይ ያለው የዛ አካባቢ ህብረተሰብም በደንብ በደንብ የጭንቅላት ስራ ሊሰራ ይገባል። ልክ ምርጫችን ላይ እንደተሰራው ጥሩ ስራ ቢሰራና እባካችሁ እዚህ ሀገር ላይ እንደው ፍቅርና ሰላም እንዲወርድ እኛ ሌት ተቀን እያለቀስን አላህን እንለምናለን። በዚህ ረገድ ይሄ ነው የሚቆረቁረን። የውጭ ጠላት ቢሆን እኔ በእውነት ነው የምነግራችሁ ኮፍያዬን አስቀምጬ ሄጄ እዋጋለሁ። ግን ወገን ወገኑን ገሎ ምንድን ነው የሚጠቅመው? ወገን ወገኑን እያጠፋ ምንድን ነው ጥቅም የሚያመጣለት? ለዚህ ከሆነ ስልጣን ለምን እልም ብሎ አይቀርም? ለምን እዛ ያሉት ወገኖቻችን ቆም ብሎ አያስቡም? ሕፃናት፣ ሽማግሌ፣ እናቶች፣ አሮጊቶች ለምን እንዲያልቅ ይደረጋልና?
እግረ መንገዴ እዛ ላሳስብም ስለምፈልግ ነው። እባካችሁ በጠረጴዛ ዙሪያ ችግራችን እንፍታ። እንደው ለስልጣን የምንሰጠው ቅድሚያ እንተውና ለሀገራችን ቅድሚያ እንስጥ። ሰላማችን በዛ መንገድ ከተዘጋ፣ በደንብ አድርጎ ከተስተካከለ ውጪ ጠላት ይለምነናል እንጂ ያለምነው ከእንግዲህ ከስንዴ ለማኝነት የወጣን ነው። ይሄን ጥሩ መሪ ከኛ ወጣ ብለን መናቅ ሳይሆን በጥሩ መሪን ተጠቅመን ወደ ፍትህና ወደ ሰላም የምንመጣበት ሁኔታ ቢመቻችና በአገራዊ የሆኑ ሽማግሌዎች ከዛም ጭምር ማለት ነው ጠንካራ የሆኑ ለሀገር የሚቆረቆሩ ሰዎችን ከሃይማኖት አባቶች ከታዋቂ ሰዎች የሚውጣና በሀገራችን ላይ ሙሉ ሰላም እንዲመጣ እንዲሰራ እንደው በአላህ ስም እንደው ዝቅ ብዬ ጠይቃለሁና ይህን ማሳሰቢያዬን ለክቡር ጠቅላይ ሚኒስትሩም ለትግራዮችም እንዲደርስ እዚህ ያላችሁ ወገኖች እንድታሰሙልኝ እፈልጋለሁና ይህንን ትኩረት ቢሰጥበትና ሰላማችን ቢቀጥል ህዳሴያችንን ነዳጃችንም ወጥቶ ሁሉ ነገር ላይ እውን ሆኖ ኢትዮጵያውያኖች ከሰው ሀገር ስግደት ላይ ነፃ እንዲወጡና እኛ እዛም የሚሸነግሏቸው የውጭ ኃይሎች ወላ አሜሪካን ወላ እንግሊዝ ወላ ማንም ማንም አይጠቅማቸውም። ለእኛም አይጠቅመን፣ ለእነሱም አይጠቅምም። የሚጠቅመን የገዛ ሀገራችንን አልምተን ሁሉም ኢትዮጵያዊ ከድህነት የሚወጣበት መንገድ መፈለግ ስላለበት በዚህ ላይ ትኩረት ተሰጥቶ እንዲሰራ በአላህ ስም ጥሬን እያስተላለፍኩኝ፣ ከዛ በተረፈ እኔ የተሰራው ስራ ሁሉ እጅግ የሚደነቅ ነው። በመንገዶችም ላይ ያለው ፕሮጀክትም ትኩረት ሰጥቶ እንዲሰራ ነው የማሳስበውና ቃላት ያጥረኛል። ይሄኛው በጣም ስሜታዊ ስላደረገኝ ነው፣ በጣም ስለሚሰማኝ ነው። እዚህ ያለው ሰቀቀን፣ እዚህ ያለው ቤተሰብ ሰቀቀን መቆም አለበት። እዚህ ከተማው ላይ ያለውም የትግራይ ወገኖቻችን የቦታና የስም የተሰጠ ነው እንጂ እያንዳንዱ የአዳምና የሐዋ ልጆች ነን። እያንዳንዳችን የአዳምና የሔዋን ልጆች ነን። ሌላ የሚለየን ነገር የለም። ምናልባት እምነት ቢለያየን እንጂ ስምና የቦታ ስም ነው የሚለያየን እንጂ እኛ ኢትዮጵያውያን ዜጎች ነን። ስለዚህ ለምንድን ነው እንዲህ አይነት የዘር በሽታ ጠፍቶ፣ የጎሳ የብሔር በሽታ ጠፍቶ አንድ ሆነን እያንዳንዱ ኢትዮጵያዊ ክብሩ የሚጠበቅበትን ስራ በጋራ ብንሰራ ይበልጣል እላለሁኝ። ከዛ በተረፈ ለሌሎች እተዋለሁኝ። ስሜቴ በጣም ስለገፋኝ ነው። አመሰግናለሁ።
አመሰግናለሁ። ክብርት አፈ ጉባኤ፣ ክብርት ከንቲባ ባቀረቡልን ሪፖርትም ከልብ እናመሰግናለን። ያው ዛሬ በእኔ ባልተለመደ ሁኔታ ጥያቄ አስተያየት መስጠት ሳይሆን ያለፉትን ነገሮች ማመስገን ላይ ብቻ focus አድርጌ የተሰሩ ስራዎችን የታሪክ ባለቤቶች እንድንሆን ላደረጋችሁን ሁሉ ምስጋና ማቅረብ ስለምፈልግ ነው እና አስተያየት ነው መስጠት የምፈልገው። በዋናነት ቅድም የጽህፈት ቤት ሰራተኞች ሲያቀርቡ በህይወት ለተለዩን የጸሎት አስደርገውናል። እኔ ሳረግ ግን ለነሱ ብቻ ሳይሆን ይሄን እድል ላላገኙ፣ ዛሬ እኔ ያገኘሁትን የውስጥ እርካታ ያላገኙ ግን ከኔ ጋር ተመርጠው ለነበሩ ለነሱም ነው። ምክንያቱም እነሱ ይሄ እድል የላቸውም። ተመርጠዋል፣ ህዝብ አላገለገሉም፣ የሉም። ወይ ደግሞ ጀምረው በተለያየ ጥቅማ ጥቅም ጠፍተው የቀሩ ስለሆኑ ለነሱም ነው ጸሎት ይጸለይኩላቸው። ምክንያቱም እንደዚህ አይነት እድል አይገኝም። ህዝብ ማገልገል፣ ለህዝብ መስራት፣ ለህዝብ ታሪክ መጻፍ፣ ህዝብ የሰጠንን ኃላፊነት ተወጥቶ ዛሬ ላይ መድረስ የማይገኝ ነው። እኔ በዚህ ምርጫ ዘመን በሁለት ነው ከፍዬ የማየው። የመጀመሪያው አስቸጋሪ ነበር፣ በተለይ ለእኔ አስቸጋሪ ነበር። በምንናገረው ነገር ልክ እየተኮረኮምን የነበረበት ነበር። በምንሰጠው አስተያየት ለህዝብ ትክክለኛ በምንለው አስተያየት በምንሰጠው ልክ የምንኮረኮምበት ብዙም ነገር ያሳለፍኩበት ስለነበረ የተሰሩ ስራዎች ቢኖሩ ትንሽ የማዝንበት ነበረ በቃኝ እስከምል ድረስ። ሁለተኛው ግን ጥያቄዎቻችን ሲመለሱ የነበረበት በተለይ ከጎዳና ተዳዳሪዎች ጋር ተያይዞ ሰው ተኮር የሆነ ስራዎች እንስራ የምንላቸው ስራዎች፣ ለተማሪዎች ምገባ፣ ለእናቶች ስራ እድል መፍጠር የተሰሩ ስራዎች፣ የታጠሩ ትላልቅ ቦታዎች ወደ ልማት ይቀየሩ የምንላቸው ነገሮች የመለሰበት ወቅት ስለሆነ እኔ የመጡት ክቡር ከንቲባ ኢንጂነር ታከለ፣ በመቀጠልም ክብርት ከንቲባ ወይዘሮ አዳነች ውለታ አለብኝ ነው የምለው። ምክንያቱም የምክር ቤቱን ጥያቄዎች በቀጥታ በማስፈጸም ምክር ቤቱ ታሪክ አልባ ሳይሆን ታሪክ ሰርቶ መውጣት እንዲችል ስላስደረጉ በጣም አክብሮት አለኝ። ያው ክብርት ከንቲባ ሁለት ውለታ ነው ያለብኝ። እዚህ ከመምጣትም በፊት ትልቅ በህይወቴ ላይ ትልቅ ያደረጉልኝ ነገር ስላለ ውለታ ከፋይ አድርገን ነው የምንለው። ሌላ ምንም የምንለው ነገር የለም። ሌላው በጣም የማከብራቸው የምክር ቤት አፈ ጉባኤ የነበሩ ክቡር ዶክተር ታቦር፣ በጣም እንወዳት እንደ እናት የምናያት ክብርት ወይዘሮ አበበች፣ አሁንም ክብርት ዘርፈሸዋል የልባችን እንድንናገር ነፃ ሆነን ስራችንን እንድንሰራ በምክር ቤት ጉልህ አስተዋጽኦ እንድናደርግ ስላደረጋችሁን ከልብ ከልብ አመሰግናለሁ። ይህን ስላችሁ የለበጣ አይደለም። 8 ዓመት ሙሉ ተቀምጠን ምንም ታሪክ ሳንሰራ መሄድ ከባድ ነው። ዛሬ ምንም የማላፍርበት ለሆዴ ሳይሆን ለሕሊና የኖርኩበት ውጤት አይተናል። ከዚህ በላይ ደስታ የለም። ይሄ ስላደረጋችሁልኝ በጣም አመሰግናለሁ። ምርጫው ሰላም ሆኖ ተጠናቋል። ምርጫው ሰላም ሆኖ እንዲጠናቀቅ እኛ ሰላም ሆነን ገብተን እንድናርፍ ትልቁ ሚና የተጫወተው የአዲስ አበባ ፖሊስ ነው። ቅድም ለመከላከያ ኃይላችን በተሰጠው ክብር ልክ ለአዲስ አበባ ፖሊስ አባላት፣ ለትራፊክ ፖሊሶች፣ ለፌዴራል ፖሊስ አባላት ትልቅ አክብሮት ነው ያለኝ። አዲስ አበባ ላይ የተሳለልን ስለት ከባድ ነበር፣ ብዙዎቻችን የምናውቀው ስለነበር ያ ሳይፈጸም ምርጫው ሰላም ተጠናቆ ኢትዮጵያ እንድታሸንፍ አዲስ አበባ እንድታሸንፍ ስላደረጉን ልዩ ክብር አለኝ። ሌላው ሁሌም እኔ የማላምንበት ነገር ኢትዮጵያ ትፈርሳለች አትፈርስም የምንባባልበት ነገር ነው። ኢትዮጵያን ለማፍረስ እኮ እኛ ማንን? ታሪክ ወደኋላ ማየት ነው። ኢትዮጵያን ለማፍረስ የሞከሩ ሁሉ ፈርሰዋል። ኢትዮጵያ የምትጠበቀው በፈጣሪ ነው። ኢትዮጵያ የምትጠበቀው ሌላ ሀገር በሌላቸው ወጣቶች ነው። እኛ ሌላ ሀገር የለንም። ያለችን ሀገር አንድ ነች። ፈርጥጠን ልንሄድበት የምንችልበት የውጭ ሀገር ዜጋነት የለንም። ስለዚህ ኢትዮጵያ አትፈርስም ስትሉ ቅር ነው የሚለን። ኢትዮጵያን ለማፍረስ መጀመሪያ ኢትዮጵያዊነት መሆን አለብን እኮ። ስለ ኢትዮጵያ ለመናገር ኢትዮጵያ ትፈርሳለች ትበታተናለች ለማለት መጀመሪያ ኢትዮጵያዊ ነው። ኢትዮጵያዊ ስንሆን ኢትዮጵያ መሰረቷን ማንነቷን እንረዳዋለን። ማንነቷን ሳንረዳው መሰረቷን ምንነቷን ሳናቅ እናፈርሳታለን ያሉ ሁሉ ፈርሰዋል። እኔ ሌላ ሀገር የለኝም። ያለችኝ ሀገር አንድ ነች። እሷ ብቻ ሀገር ኢትዮጵያ ብቻ ነች። በሀገሬ ለመጣው ለማንኛውም ጠላት ከሀገር ውስጥም ይሁን ከውጭም ይሁን አንተኛ ደም አይደለም የምንሰጠው፣ ገንዘብ አይደለም የምንሰጠው፣ ህይወታችንን ነው የምንሰጠው። ምክንያቱም እኛ አባቶቻችን ልጆች ነን። ባይደገም የተሻለ ስለሚሆን ነው። ሁላችንም በተለይ ምክር ቤት አባላት የነበርን በተለይ አሁን live እየተላለፈ ነው ብዬ አስባለሁ። ወጣቶች እያንዳንዱ ጓዳ ጉድጓዳችንን መጠበቅና ሰላማችንን ማስከበር ያለብን የኛ ኃላፊነት ነው። እናደርገዋለን። የምናደርገው ለክብር ከንቲባችን ለጠቅላይ ሚኒስትራችን ብለን አይደለም። እኔ የማደርገው ለራሴ ስል ነው። ከዛ ለእናቴ፣ ከዛ ለልጆቼ፣ ከዛ ለአካባቢ ስል ነው። ሰላሜን መጠበቅ ኃላፊነቴ ነው። ኃላፊነቴን ደግሞ በሚገባው እወጣለሁ። ይሄ ፉከራ ሽለላ አይደለም፣ በተግባር ነው የምናደርገው። አድርገነዋል። ሌሊት ምርጫው ሲደረግ ሌሊት ውጭ ነው ያደርነው። ምንም ነገር እንዲፈጠር ስለማንፈልግ ፈሪዎች ስለሆነን አይደለም። ቅድም ብየዋል። ሌላ ሀገር ስለሌለን ነው። አማራጭ ሀገር የለንም። ስለዚህ ሀገራችንን እንጠብቃለን። ክብር ከንቲባ በቀጣይ ቢታዩ የምላቸው ነገሮች እኔ ብዙ ተሰርተዋል። በተለይ ከወጣቶች ተጠቃሚነት አንጻር ብዙ ተሰርተዋል። ስራ እድል ፈጠራ ላይ ብዙ ተሰርቷል። ይህን ስል የኔም ባህሪ ሁሉም ሰው ያውቃል። ፊት ለፊት ነው የምናገረው። ከጀርባ ምንም ሽንገላ የለብኝም። ተሰርቷል። አሁንም ግን ከተማችን ያለችበት ደረጃ እያደገ በመጣ ቁጥር፣ ወጣቱ ወደ ከተማችን እየመጣ በመጣ ቁጥር የስራ እድል ፈላጊው አሁንም እየበዛ ነው። የኑሮ ውድነቱን በዛው ልክ እየጨመረ ነውና እሱን ታሳቢ ያደረገ ነገር ስራዎች ቢሰሩ ለማለት ነው የምፈልገው። በመጨረሻ 8 ዓመት ሞልቶናል። 8 ዓመት ደከመን ሰለቸን ሳንል ገንዘባችንን እያወጣን ያለምንም አይነት ጥቅማ ጥቅም፣ ያለምንም ጥቅማ ጥቅም ነው 8 ዓመት ያገለገልነው። ይሄን በማድረጋችን ክብር ነው የሚሰማን።
ግን ከተማ አስተዳደሩ እንደ ከተማ አስተዳደር ለምክር ቤት አባላት ምን ታስቧል? ይህን ስል ከገንዘብ አንጻር አይደለም። እኔ ገንዘብ የትኛው ሚሊዮን ገንዘብ ቢሰጠኝ እርካታ አይሰጠኝም። ምክንያቱም ጊዜያዊ ነገር ነው። ቦታ፣ መሬት፣ ቤት ቢሰጠኝ ትርጉም የለውም። ግን ቢያንስ 2 ወር ላገለገሉ ወጣቶች ክቡር ጠቅላይ ሚኒስትራችን ባሉት ሰርቪስ ፓስፖርት እስከ መስጠት የሚደርስ ድጋፍ ይደረጋል ተብሎ 8 ዓመት ሙሉ ሰርቪስ ሰርተናል። ይሄ ምን ታስቧል? አሁንም ስናገር የከተማውን ሀብትና ገንዘብ የሚነካ ነገር ሊደረግልን ይገባል ብዬ አላምንም። ግን የከተማውን እና የሕዝብን ገንዘብ በማይነካ መልኩ የምክር ቤት አባሉ ተሯሩጦ መስራት የሚችልበት፣ በቀላሉ ሰርቪስ ፓስፖርት የሚሰጥበት ነገር ከክልሎችም ተሞክሮ ስላለ ቢደረግ ለማለት ፈልጋለሁ። እስከዛሬ በነበረው ሁኔታ በማወቅም ቢሆን ባለማወቅ ያስቀየምኳችሁ ካለ በዚህ አጋጣሚ ይቅርታ ጠይቃለሁ። አመሰግናለሁ።
አመሰግናለሁ ክብርት አፈ ጉባኤ። ጥራት ያለው፣ ገላጭ የሆነ፣ ህብረተሰቡም ያየው፣ ውጤቱንም ያረጋገጥንበት ሪፖርት በማቅረባቸው ክብርት ምክትል ከንቲባን ላመሰግን እወዳለሁ። ከዛ አያይዤ የተወሰኑ አስተያየቶችና ቀጣይ ትኩረት ቢሰጣቸው የሚል አስተያየቶችን መስጠት ነው የምፈልገው። አንደኛው በሰራተኛና ማህበራዊ ጉዳይ ቢሮ በክብርት ምክትል ከንቲባና በደረጃው ያለው አመራር የከተማዋን የጎዳና ተዳዳሪዎችና በአካባቢው በአዲስ አበባ የአፍሪካ መዲና እንደመሆኗ መጠን ሰፊ ስራዎች ተሰርተዋል። ግማሾቹ ስራ ተፈጥሮላቸዋል፣ ግማሾቹ ደግሞ ወደ ቤተሰባቸው እንዲቀላቀሉ ተደርጓል። ይሄ ሁልጊዜ ጠብ ስል ስደፍን የሚል አሰራር ሆኖ በአጋጣሚ ተሰርቶ፣ ሌት ተሰርቶ፣ ቀን ተሰርቶ ወደዛ ከተቀላቀሉ በኋላ ግን እንደገና እየተመለሱ አሁንም የጎዳና ተዳዳሪዎች ቁጥር እየጨመረ ነው። ስለዚህ ክብርት ከንቲባ፣ ምክትል ከንቲባ ከሌሎች ክልሎች ጋራ የጋራ ለመሆን ከምንጩ ይህን ችግር ለመቅረፍ ቀጣይ ትኩረት ተሰጥቶ ቢሰራ የሚል አስተያየት አለኝ። ከዛ ጋር አያይዤ ባለፈው ከዚህ ሪፖርት እንደቀረበው በከተማችን ብሎም በሀገራችን በፌዴራል ደረጃ 50% ሴቶች በካቢኔ ደረጃ፣ በሚኒስተር ደረጃ እንደተቀመጡ፣ አገርንም ለውጥ እያመጡ role model የሆኑ ሴቶችን እያየን ነው። በከተማችንም 34% ብቃት ባላቸው competent በሆኑ ሴቶች እየተተካ ስራ እየተሰራ ውጤቱ እየተመዘገበ ክብርት ምክትል ከንቲባችንም role model እንደሆኑና ሴቶች ምን ያህል ውጤት እንደሚያመጡ እየተረጋገጠ ነው። በቀጣይ ደግሞ በአንዳንድ ሴክተር መስሪያ ቤቶች የሴቶች ብቃት ያላቸው ሴቶች እንዳሉ ሁሉ ቀጣይ 50% ለመስራት እርግጠኛ ነኝ ምክትል ከንቲባ ትኩረት ሰጠው ቢሰሩ የሚል እምነት አለኝ። ከዛ ጋር አያይዤ የከተማችን ሕዝብ ምርጫ ሲያካሂድ የብልጽግና ፓርቲ ባሳየው ውጤት ፕሮጀክቶችን በአጭር ጊዜ ጀምሮ በማጠናቀቅ ልዩ ውጤት በማስመዝገቡ ቀጣይም ችግራችንን ይቀርፍልናል ብሎ አምኖ ህዝቡ የሄደበት ሁኔታ እንዳለ ነው። ስለዚህ ክብርት ምክትል ከንቲባ ይሄ ህዝብ እንዴት ነው ያለበት፣ እርካታው ምንድን ነው፣ ቀጣይ ምን ችግር አለበት የሚል በገለልተኛ አካል ጥናት ቢካሄድ፣ ምክንያቱም ችግርን መለየት 50% መፍትሄ ነውና ችግሩን ይቀረፍልኛል ብሎ የሚያስበው የከተማ ህዝብ ያመጡት ለውጦችን ትኩረት ሰጥቶ ቀጣይ ምን ይቀረናል የሚል ጥናቶች ቢካሄዱ የሚል አስተያየት አለኝ። ሌላው በተለይ የመረጃ ስርዓታችን ታማኝ፣ ውጤታማና በቀጣይ strategically እቅድ ለማቀድ የሚጠቅም፣ ከታች ወደ ላይ የሚመጡ መረጃዎች check and balance የሚደረግ፣ ከታች የሚመጣውን information ብቻ ሳይሆን እውነቱ የት ላይ ነው የሚል የማረጋገጥ ስራ እየተሰራ ቢሄድ የሚል አለኝ።
ሌላው የከተማችን የቤት ተጠቃሚዎች አሁን ክብርት ምክትል ከንቲባ እንዳቀረቡት በቀጣይ የ20/80 ተጠቃሚ እንደሚሆኑ፣ ሌሎችም እጣዎች እንደሚመጡ ጥሩ ነገሮችን እያሳየ ነው። በተለይ ሀያት ኮንዶሚኒየም አካባቢ ያሉ 40/60 የወሰዱ ነዋሪዎች እጣው ወጥቶላቸዋል። አሁን በተለያየ የቤት ኪራይ ነው የሚኖሩት። የባንክ ወለድ አለባቸው። እነዚህ ሰዎች ቀጣይ የቤት የማስተላለፉ ሁኔታ እንዴት ይታያል? በትኩረት ቢሰጠው የሚል ነገር አለኝ። ሌላ በተለይ የንግድ ስርዓታችን ነው። የንግድ ስርዓታችን ውጤት እያስመዘገቡ የሄዱበት ሁኔታዎች እንዳሉ እሙን ናቸው። አሁን ባለፈው ጊዜ ያየነው የሲሚንቶ የተለያዩ ስራዎች ህገወጥ የሆኑ ሰዎችን የማሸግ ስራ ይሰራል። የማሸግ ስራ ነጋዴውን የመደበቅ፣ የሚመጡ ምርቶችን ሌሎችን ከመደበቅ ባሻገር አንዴ ከፍተን አንዴ አሽገን ከመሄድ ይሄንን ችግር የሚቀርፍና sustainable የሆነ ለህብረተሰቡም ችግሩን በወቅቱ የሚፈታ የመንግስት የተለየ ሰፊ አቅርቦት አድርጎ የዋጋ ንረቱን ለመቀነስ ቀጣይ ምን ታስቧል? ምክንያቱም እያየን ያለነው ህዝቡ ዋጋ እየጨመረበት በመደበቁ መፍትሄ አይደለም፣ በመታሸጉ መፍትሄ አይደለም። ይሄንን ሰብሮ የሚወጣ ሌላ አካል በርካሽ የማቅረብ ሁኔታ ሌሎቹ የኑሮ ውድነት ሌሎች ስላነሱት መድገም አልፈልግም። መጨረሻ ላይ ማቅረብ የምፈልገው እኔም አብሬ የቆየሁበት ቋሚ ኮሚቴ የሴቶች የወጣቶችና ማህበራዊ ዘርፍ ቋሚ ኮሚቴ ነው። እነዚህ ይሄ ብቻ ሳይሆን በዛ ያሉ ቢሮ ኃላፊዎች ሳይሆኑ ምክትል ከንቲባ በእርሶ ካቢኔ የሚመራው አመራር በአዲስ አመራር ከተለወጠ በኋላ የሚያዳምጥ፣ የሚሰራ፣ ውጤት የሚያስመዘግብ በመሆኑ ከዛም ባሻገር ደግሞ ቋሚ ኮሚቴዎች ለሀገር መታመንና ለህገ መንግስቱ ለህዝቡ ታማኝነትና ለህሊና ብሎ ጊዜያቸውን ሰጠው ውጤት ተረጋግቶና ተደጋግፎ ውጤት ለማምጣት በተደረገው ጥረት ከልቤ ምስጋና ማቅረብ እፈልጋለሁ። አመሰግናለሁ።
የተከበሩ አቶ ጌታቸው።
አመሰግናለሁ ክብርት አፈ ጉባኤ። እኔም እንደ ሌሎቹ የምክር ቤት አባላት በቀረበው ሪፖርት ላይ አጭርና ግልጽ ሆኖ የቀረበ በመሆኑ ክብርት ምክትል ከንቲባን ላመሰግን እወዳለሁ። ወደ ዋናው ጉዳይ ስገባ በዚህ በቀረበው የ2013 በጀት አፈጻጸም ላይ በተለይ የትኩረት አቅጣጫ ተብለው የተቀመጡት አምስት የሚደርሱ ነጥቦች አሉና በእነኛ ነጥቦች ላይ አንደኛው በተለይ በዚህ ከገቢ አሰባሰብ አንጻር seriously ሊታይ የሚገባ ነገር ያለ ይመስለኛል። ምክንያቱም በ2014 በጀት ዓመት ላይ ምክር ቤቱ ወይም የከተማ አስተዳደሩ እና የከተማ ነዋሪ የተሳለጠ እና የተደላደለ መደላድል እንዲፈጠር በማሰብ በተለይ የገቢ አሰባሰብ ላይ ትኩረት ተደርጎ ሊሰራ ይገባል። ምክንያቱም አሁን በዚህ የበጀት አፈጻጸም ላይ ወደ 45.3 ቢሊየን ብር ነው የተሰበሰበው። ባለፉት 11 ወራት ደግሞ 47 ቢሊየን አካባቢ ነው። እንግዲህ በአማካኝ ወደ 4 ቢሊየን አካባቢ በወር ይሰበሰባል እና ያንን ሂሳብ ስንሰራውና በቀጣዩ 2014 በጀት ላይ የሚታየው የበጀት allocation ወይም 70 ቢሊየን የገንዘብ መጠን በየገቢ አሰባሰቡ ላይ ትኩረት አድርገን ካልሰራን ትልቅ የሚቀጥለውን የ2014 የትኩረት አቅጣጫና የበጀት አፈጻጸም ላይ ችግር ሊፈጥር ስለሚችል በትኩረት አቅጣጫው ላይ seriously ሊታይና ሊሰራበት የሚገባ ጉዳይ ነው ብዬ አምናለሁ። ይሄን ካልኩ በኋላ ከዚህ ከኑሮ ውድነት ጋር በርካታ ሀሳቦች የተነሱ ቢሆንም በተለይ አንዳንዱ የኑሮ ውድነት artificial የዋጋ ጭማሪ የሚመስሉ ነገሮች አሉ። እቃዎች መጋዘን ተቀምጠው ሳይወጡ ወይም ደግሞ ከውጭ ሳይገቡ ባሉበት በየቀኑ እየጨመረ የሚሄድ፣ በተለይ ከኮንስትራክሽን ግብአት አንጻር ብረት በየቀኑ ነው ዋጋ የሚጨምረው። ከውጭ ሳይገባ እዛው መጋዘን ተቀምጦ ዋጋ የሚጨምርበት ምክንያታዊ አይደለም። በሀገር ውስጥ የውጭ ምንዛሪ የማይፈልጉ እንደ የ select material ድንጋይ ፈጭተው የሚያቀርብ አንድ የድንጋይ መፍጫ ያለው ተቋም በየቀኑ በሜትር ክቡብ ይጨምራል። ይህንን ሀይ የሚለው አካል ጠፍቷል። በምግብ ሸቀጦችም ላይ እንደዛው ነው። ለምሳሌ ቅድም ከአንድ የምክር ቤት አባል ስለ ዳቦ ቤት ችግር ሲናገሩ፣ እዚህ ምክር ቤት ውስጥ ደግሞ ከተለያየ አቅጣጫ የተሰባሰብንና አካል እንደመሆናችን መጠን ምናልባት አሁን ዛሬ ያለው የዳቦ ዱቄት ዋጋ 4400 ብር ነው። 4400 ብር በየቀኑ 50 ብር፣ 100 ብር እየጨመረ ነው። ከ800 ብር 4400 ብር አመት ባልሞላ ጊዜ ውስጥ ገብቷልና የከተማ ነዋሪ መሸከም ከሚችለው በላይ፣ በተለይ ደግሞ ይህንን የሚሸከመው ነጋዴው ሳይሆን ነዋሪው ነው። የመጨረሻው ተጠቃሚ እሱ እስከሆነ ድረስ የዋጋ ጭማሪውን ነጋዴው ተቀብሎ የሚያቀብለው ለተገልጋዩ ነውና እዚህ ላይ seriously በደንብ ሊታይ የሚገባ ነው። የዋጋ ጭማሪ ከ demand and supply imbalance ከመሆን ጋራ የመጣ ቢሆንም በእኛ አገር ተጨባጭ ሁኔታና አሁን ባለንበት ነባራዊ ሁኔታ ግን የ demand ና supply አለመጣጣም ብቻ ሳይሆን ሌላ የውስጥ ጦርነት በማህበረሰባችን ላይ የተከፈተ ነው የሚመስለውና የኢኮኖሚ አሻጥርም ያለበት የሚመስል ሁኔታ ስላለ ይሄንን በብልሃት በደንብ መከታተልና ማየት የሚገባ ይሆናል ብዬ አስባለሁ። ሌላው በዚህ በቀጣይ ትኩረት አቅጣጫ ላይ በተለይ የምገባ ማዕከላትን፣ አራት የምገባ ማዕከላት ተቋቁመው ክብርት ምክትል ከንቲባ በሚመሩት ከፍተኛ ትልቅ ምስጋና ሊገባው የሚገባ፣ ለስጋም ብቻ ሳይሆን ለነፍሳችን ሊሆን የሚችል ስራ ተሰርቷልና እንደዚህ አይነት ስራዎች ዜጋ ተኮር ናቸውና በሌሎች አገሮችም የሚስተዋል ስራ ስለሆነ የእኛ ሀገር ጅምር በጣም መልካም ትልቅ ስራ ከመሆኑ አንጻር የበለጠ ተጠናክሮ መሄድ ያለበት ይመስለኛል። ራሱን የቻለ በበጀት አስደግፎና በተቋም እየተመራ ቢሄድ ብዙ ድሆችን፣ የወደቁ ዜጎቻችንን ከመንገድም ከረሃብም የሚያነሳና ሰው በምግብ እጥረት እንዳይሞት የሚያደርግ መልካም ስራ ስለሆነ በተለይ ይሄም ተጠናክሮ እንዲቀጥልና የተማሪውን ምገባ በቀጣይ የሚኖረው የበጀት ዓመትና ምክር ቤት ከአደራ ጭምር በዚሁ ሁኔታ ተጠናክሮ እንዲቀጥል በራሴ ስም ጠይቃለሁ። በመጨረሻ ከዚህ የኑሮ ውድነቱ ሌና ሌሎች ነገሮች እንዳሉ ሆነው ባሳለፍናቸው የ8 ዓመታት በዚህ ምክር ቤት ውስጥ ስናገለግል፣ ስንመጣም ህዝብ ለማገልገል አስበን የመጣ ነው። ስናገለግልም ደሞዝ ተከፍሎን አይደለም፣ በነፃ ነው የምናገለግለው። ስንማርም በኪሳችን ገንዘብ ነው የተማርነው። ተምረንም እያገለገልን ያለነው ማህበረሰባችንን ነውና በተለይ ይሄ ምክር ቤት ጊዜው ደርሶ የቀጣይ የሚመጣው የምክር ቤት ወንበሩን ሲለቅ ምናልባት ለዚህ ምክር ቤት የልደት ቀን መሆን አለበት። ምክንያቱም የዲሞክራሲያዊ ሽግግር ማለት ይሄ ነው። ህዝብን ለማገልገል ለተረኞቹ አዲስ አስተሳሰብና ጉልበት ይዞ ለሚመጣው አካል ስንለቅና ስንሸጋገር ምንም ቢሆን ምንም ልንመሰጋገንና ተመሰጋግነን ለነበረውም ነገር የሚወቀሰውም ተወቅሶ የሚመሰገነው ተመስግኖ ለቀጣይም የምክር ቤት አባላት፣ አዲስ ለሚመጡ የምክር ቤት አባላት አቅምና experience share አድርገን የምንሄድበት system ቢያንስ በህግ መቀመጥ ይኖርበታል የሚል የኔ ሀሳብ ነው። በዚህም ዙሪያ ላይ እንደ እኔ ቋሚ ኮሚቴ አጥንተን ብዙ ሰርተንና አይተን ያስቀመጥነው ጉዳይ ነበረና ከነበረው የስራ መደራረብና ከሁኔታዎች አለመመቻቸት አንጻር አለመታየቱን ወይም የጊዜ ማግኘት ባለመቻሉን እንረዳለን። ቢሆንም ግን ክቡርነቶ ይህንን ነገር ሊያስቡና ማስታወሻ ይዘው ቢያንስ ተነጋግረን ከጉባኤ ውጭ በሆነ ሁኔታ ተወያይተንበትና ተነጋግረን ብንለያይ መልካም ነው ብዬ አስባለሁ። በተረፈ ግን እንግዲህ እኔ በራሴ በዚህ ምክር ቤት በነበርኩበት ዘመን ለ8 ዓመት ባለሁበት ቋሚ ኮሚቴ አባል ሆኜ ሳገለግል ከተቋማቶች ጋራ፣ ከአመራሮች ጋራ፣ ከምክር ቤት ወንድሞቻችን ጋራ ለህዝብ ላመንበት ለህገ መንግስቱ ተገዝተን የተከራከርናቸው፣ የተቀያየምናቸው፣ የተቆጣንበት፣ የተጋጨንበት ጊዜ ስለነበረ ሁሉም ነገር ለበጎ ነው። ለህዝብ ሲባል ይህን ነገር ስላደረግን በዚህ አጋጣሚ ይቅርታ እየጠየቅኩኝ ለሚመጣው የምክር ቤት አባላት ደግሞ መልካም እድል፣ ጥንካሬንና አንድነትን እንዲሰጣችሁ እመኛለሁ። አመሰግናለሁ።
እሺ፣ አመሰግናለሁ ክብርት አፈ ጉባኤ። እኔም እንደ ሌሎች ከተከበሩ ምክር ቤት አባላት ሪፖርቱ እጅግ ገላጭና ወቅታዊውን የጠበቀ፣ ምንም አይነት እንከን የሌለው ጥሩና መልካም የሆነ ሪፖርት እንደሆነ ተረድቻለሁ። በተለይ ሁሉም ከምፈልጋቸው ጥያቄዎች ሁሉም ስለተነሱ የተወሰነ ብቻ አንስቼ ለመተው ሞክራለሁ። የመጀመሪያው ምናልባት ከበጎ ፍቃድ ጋር ተያይዞ የሚሰሩት ከተማ ላይ የድሃ ቤቶች ተብሎ የሚጠሩ ቤቶች አሉና አንዳንዴ ህዝቡ የድሃ ቤት ተብሎ የሚሰሩት ምን አይነት ቤቶች ናቸው? ሰዎች መሬት ኖሯቸው ነው ድሃ ሆኖ ያልሰሩ ወይስ የቀበሌ ቤት ነው የሚለው ነገር ስላለ በደንብ ቢብራራ ለህዝቡ፣ የሚሰራው ቤት ግልጽ ስላልሆነልን፣ ከተማ ውስጥ እያሉ የቀበሌ ቤቶች ከሆኑ የቀበሌ ቤት የመንግስት ቤቶች ላይ ቁጭ ብሎ፣ ስለዚህ እነዛ ድሃዎች ተብሎ ቢጠሩ መልካም ነው የሚል ሀሳብ ስለተነሳ ቢብራራ ይሄ። ሌላው በተለይ ከከተማ ፖሊስ ጋር ተያይዞ በተለይ ከተማችን አዲስ አበባ ትልቋ የሀገራችን ከተማ እንደመሆኗ መጠን ስራው እጅግ ከባድና ውስብስብ እንደሆነ በደንብ እኛም እንረዳለን። በክትትልና በቁጥጥርም በደንብ ስለምናውቀው እጅግ ጥሩ አመርቂ ስራ እየተሰራ እንዳለም በደንብ እንረዳለን። ግን አንዳንዴ ከህዝብ የሚነሳ የተለያየ ሀሳቦች አሉ። በተለይ ከትራንስፖርት ከሚሰጡት እነዚህ ከራይዶች ጋር ተያይዞ አንዳንዴ ከባድ ወንጀሎች እየተፈጸሙብን ነው። ሰው አፈና፣ መኪና ይዞ መጥፋት፣ ገንዘብን ቀን ሙሉ የሰራነውን እስከ መስረቅ ድረስ ደርሷልና ይሄ ነገር ትንሽ ከተማ ፖሊስ አመራሮቹ እጅግ በጣም ውጤታማ ስራ እየሰሩ እንዳለ ይታወቃል። ነገር ግን አሁንም ቁጥጥርና ክትትሉ ከቴክኖሎጂ ጋር ተያይዞ የተዛመነ ቢሆን ህዝቡ ከስጋት የጸዳ ይሆናል የሚል እሳቤ አለኝ። ምክንያቱም በብዛት በተደጋጋሚ የሚያነሱ ጥያቄ ስለሆነ በዚህ ላይ አቅጣጫ ቢሰጡትና ትኩረት ቢሰጥ ጥሩ ነው ብዬ ነው። የመጨረሻው አስተያየት ነው። ያው ለ8 ዓመታት ያው ህዝብ መርጦን ህዝባችንን በታማኝነትና በትጉ በፍቅር በፍጹም ፍቅር ስናገለግል ነበር። እኔ በፍቅር ነው እኔ ሳገለግል ነበርኩ ብዬ በውስጥ አይጋነንም። ምክንያቱም እዚህ ምክር ቤት ስመጣ የምወደውን ስራ ነው ብዬ ነው ማለት ደስተኛ ሆኜ ነው ሳገለግል የነበርኩት። ለምን ይሄ ከአንድ ትውልድ ውስጥ አንድ የተገኘ እድል ስለሆነ ብዙ ሰው ይህን እድል ላያገኝ ይችላል። ስለዚህ በታማኝነትና በትጋት ሰርቼ ያሳለፍኩ ስለሆነ እጅግ በጣም እድለኛ ነኝ። ቀጣይም ወደዚህ ምክር ቤት የሚመጣ አካልም በዚህ መልኩ ቢያስብ ያለምንም ጥቅም ደስተኛ ሆነን በራሳችን ትራንስፖርት በምንፈልገው ነገር ዋጋ ከፍለን ቀድመን ለመድረስ እንኳን የምንፈልገው ይሄ ስራ በመልቀቄ እኔ በጣም በመስራቴ ደስ እያለኝ በምወጣበት ጊዜ ደግሞ ቀሪው ዘመን ለሚቀጥለው መልካም የስራ እድል እንዲሆን እየተመኘው በተለይ በመጨረሻ ላይ እጅግ በጣም ተመልሶልኛል ብዬ የማስበው በ8 ዓመት ውስጥ እኔ በአይኔ ስላየሁኝ ነው። እዚህ ምክር ቤት ላይ ማንስቼ ነበር። በተለይ የድሃ ድሃ ተማሪዎች ትምህርት ቤት ላይ ምን ሲደረግ እንደነበረና እንዴት አድርጎ ሲማሩ እንደነበረ ስለማቅ ነው። ተማሪዎች ከትምህርት ቤት ደረጃ ላይ እስኪወድቁ ድረስ ምን ሆኑ ብዬ እስከሚጠይቅ ድረስ የምግብ እጥረት እንደነበረባቸው አስታውሳለሁ። ዛሬ ይህ ሁሉ ተቀርፎ አዲስ አበባ ላይ የሚማሩ ተማሪዎች እንደ እድል እየተቆጠረ ዛሬ እድለኞች ሆኖ ትምህርታቸው ብቻ ሳይሆን ዩኒፎርማቸው፣ ምግባቸው ተችሎ ዛሬ በነፃነት ማሰብ ያለባቸው ስለ ትምህርትና ትምህርት ብቻ እንዲሆን ስለተደረገ እጅግ በጣም አመሰግናለሁ። ምክንያቱም የኔ እርካታ ያ ነው። የኔ ልጅም ስለሚማር ነው። የኔ ወንድሞች፣ የኔ ጓደኞች፣ የሁሉም እዚህ ምክር ቤት ውስጥ ያሉ ልጆችም ስለሚማሩ አንደኛ ወደፊት መሆንም ያለበት መንግስት ትምህርት ቤቶችን ከመምህራን ጀምሮ እጅግ በጣም ማጠናከር ያለብን ይመስለኛል። የግል ትምህርት ቤት ተብሎ እጅግ በጣም ከፍተኛ ገንዘብ እንደሚከፈል እናውቃለን። ትምህርት ግን ያው ነው።
መንግስት ከሚሰጠው ፖሊሲ ውጭ አያስተምሩም የትኛውም ቦታ ላይ። ነገር ግን ጥራቱንና ደረጃውን የጠበቀ ትምህርት ቤት ለመምህራኖችና ለሚያገለግሉ እዛ ለሚሰሩ ሰራተኞች ትኩረት ልንሰጥ ይገባል። ስለዚህ ይህንን ተጠናክሮ ቢቀጥል ወደፊት ማንኛውም አካል ወደዚህ ወደ መንግስት ትምህርት ቤት እያስገባ እንዲሁም ወደ ፉክክር ደረጃ እንደሚደርስ ሙሉ እምነት አለኝ። ሌላው ሳልጠቅስ ማላልፈው በተለይ ፖሊስ አባላት ላይ የነበረውን ስንጠይቅ ጥያቄ የነበሩ ጥያቄዎች አሁን ጥሩ ሆኖ ሳለ በተለይ ከጥቅማ ጥቅም ጋር ተያይዞ ከቤት ጋር ምን ላይ እንደደረሰ፣ ለምሳሌ ፖሊስ ማለት የሀገር የከተማችን ሀሌንታ ነው። ሊከበር ልናከብረው ይገባል። ልክ እንደ መከላከያ ክብር ልንሰጣቸው ይገባቸዋል። ምክንያቱም ፖሊስ ማለት ህብረተሰቡ ሲወጣ ሲገባ የሚጠብቅ፣ በእርግጥ አሁን ለውጥ አለ። ድሮ ፖሊስን በአይን ቁራኛ የሚመለከቱ አሁን በፍቅር አይን እየተመለከተ ነው ህብረተሰቡ። ስለዚህ ይሄ ከአሰራሩም ከአመራሩም የመጣ ለውጥ ስለሆነ ጥቅማቸውና ክብራቸው ሊጠበቅ ይገባል። ቤት ለምሳሌ ሊሰራ የነበረው ቤት ምን ላይ ደርሷል? አስተዳደሩን ልናግዘው ይገባል። ያንን ቀጣዩ ምክር ቤት እርግጠኛ ነኝ በዚህ ውሳኔ ሰጥቶ ለነሱም የተሻለ ጥቅም እንደሚጠበቅ ተስፋ አድርጋለሁ። በተረፈ በነበረን ጊዜ ሁሉ ሁሉንም ነገር ላደረጋችሁን ለመረጣችሁን መልካም ህዝብም ሁሉ እናመሰግናለን። እግዚአብሔር ይስጥልን።
ክብርት ወይዘሮ ሰላማዊት።
አመሰግናለሁ ክብርት አፈ ጉባኤ። በቅድሚያ ማመስገን እፈልጋለሁ ክብርት ምክትል ከንቲባችን ለቀረበው ሪፖርት። ምናልባት ሪፖርቱ ያልጠቀሰው በርካታ ሜጋ ስራዎች ተሰርተዋል። አጭር ሆኖ ስለቀረበ ይመስለኛል እንጂ ብዙ መልካም ነገሮች ተሰርተዋል። ካልተሰሩት እና ካልተጠቀሱት መካከል ምናልባት ማንሳት እፈልጋለሁ ብዬ ያሰብኳቸው ከንግድ ጋር ተያይዞ ቅድም የኑሮ ውድነትን በሰፊው ስለተነሳ እሱን አላነሳም። የህብረት ስራ ማህበራት አልታየም፣ ሪፖርቱ ላይም አልተገለጸም። መታየት ግን አለበት። ምክንያቱም አንዱ የኑሮ ውድነትን የምናነሳበት ህዝቡ ሊያቃልል በራሱ እየተንቀሳቀሰ ያለበት ነውና ህብረት ስራ የገንዘብ ቁጠባና ብድር የሚለው አገልግሎት ማለት ነው። በራሱ ችግሩን ለመፍታት ይሮጣል። ነገር ግን የህብረት ስራ ተቋሙና የህብረት ስራ ማህበር አባላቶቹ ያሉበትን ግንኙነት መፈተሽ ያስፈልጋል በደንብ ማለት ነው። በጣም ትልልቅ ችግሮች እየተፈጠሩ ስለሆነ አንዳንዱ ወደ ፍርድ ቤት ይሄዳል። እሱንም ማንሳት የምፈልገው እዚሁ ላይ የፍርድ ቤት case ኦች ባጭሩ እየተቋጩ እንዲሄዱ ያስፈልጋል። በዚህ 8 ዓመት አንዱ ያየው ችግር እሱ ነው። ለምሳሌ ከወሰን ማስከበር ጋርም ተያይዞ የፍርድ ቤትም case ማለት ነው። መንገድ ነው፣ ልማት ነው ሲሰራ ወሰን ማስከበር ላይ እግድ ይዘው ይመጣሉ። መብት ነው። መብታቸውን ግን በተገቢ ሁኔታ ለሚመለከተው ልማት ለልማቱ ቅድሚያ እየተሰጠ ፍርድ ቤቶች የራሳቸውን ኃላፊነት እንዲወጡ ማሳሰብ እፈልጋለሁ። እሱ ብቻም አይደለም፣ ተቋማትም ጭምር ናቸው። ለእኛ የምንከታተላቸው ተቋማትም ይህንኑ ነው የሚናገሩት። ፍርድ ቤት especially የሚሄዱ ግለሰቦች ይጠይቃሉ። ነጋዴ ሊሆን ይችላል፣ የትኛውም አካል ይጠይቃል። እየተፈረደ ያለው ለተቋሙ ሳይሆን ለግለሰቦች ያደላ ወይም ደግሞ ለባለሀብቱ ያደላ ወይ ቀን በማጓተት እንዲህ እንዲህ አይነት ነገሮች ስላሉ እዛ አካባቢ ላይ በደንብ ቢታይ፣ ይሄ 8ቱንም ዓመት ያየው ችግር ስለሆነ ነው መናገር የፈለግኩት። ሌላው ከጓዶች ተናግረውታል። ብዙ ምስጋና የሚገባቸው ሰዎች ተሰጥቷቸዋል። ጊዜ ላለመውሰድ በጣም ላመሰግን የምፈልገው እዚህ ምክር ቤት ላይ ሁልጊዜ ይህን ምክር ቤት ስንጀምር ህፃናት ቆመው እዚህ መልእክታቸውን ነው በመዝሙር የሚሰጡን። አዲስ አበባ ከተማ ምክር ቤት ይገመግማል፣ እንዲህ ያደርጋል፣ መልእክት ነው የምሰማው እኔ። መዝሙራቸው ሁልጊዜ ለእኔ በሰማሁት ቁጥር መልእክት አለው፣ የሚያቃጭል ደውል አለው እና እነዚህ ህፃናት አሁን ወጣት ሆነዋል። ለእነዚህ ህፃናት ክብርት ከንቲባ፣ ክብርት አፈ ጉባኤ ትኩረት ተደርጎ አሁን ወጣት ሆነዋል፣ የሚገባቸውን ነገር ቢደረግላቸው እመክራለሁ። ምክንያቱም ተተኪ ደግሞ ሌላ ህፃናት አለ። እነዚህ ህፃናት ወክሏቸው መጥተዋል። ደግሞ ሌላ ተተኪ ህፃናት ይመጣሉ።
ስለዚህ እነዚህ ህጻናት አሁን ወጣት ሆነዋል። ለእነዚህ ህጻናት የሚገባቸው ነገር ቢደረግ ጥያቄን አቀርባለሁ። ሌላ የሃይማኖት አባቶች እግዚአብሔር ይባርካችሁ፣ በመካከላችን ተገኝታችሁ ሁልጊዜ ታዳምጣላችሁ ያለውን ነገር። ነገር ግን ቀጣይ ምክር ቤት እንዲሆን የምመኘውና ብታደርጉት ደስ የሚለኝ ኢትዮጵያ ሁልጊዜ የሃይማኖት ሀገር ናት እየተባለ ያው እንሰማለን እንላለን ሁላችንም ማለት ነው። ሁሌ ጉባኤያችንም በጸሎት ቢጀመር የሚቀጥለው ምክር ቤት ይህንን ማስተግበር ቢችል በመካከላችን አሉ። እነሱም እኮ የሚፈልጉት ጥያቄ አለ። አንተም ተው አንቺም ተው ለማለት የሚያስችል እነሱ ጋር አለ። ስነ ምግባር ከመጽሐፍ ቅዱሳችን ከቁራናችን ነው የሚወጣውና ለነሱ የሚፈልጉትን ነገር እንኳን ወይ አስተያየት ወይ ጥያቄ እንደው እድሉን አግኝተው እንዲጠይቁ ብናደርግ፣ ይህንን እንኳን እድል ብንሰጣቸው ቀጣዩ ምክር ቤት ይህን ማስቀጠል ቢችል የምክር ሀሳቤ ነው። ሌላ ከሪፖርት ውስጥ አንድ ውስጤን በጣም ሲጠይቀኝ የነበረ ነገር አለ። የዚህ ከቤት ግንባታ ጋር ተያይዞ ያለ ሳላነሳው እንዳላልፍ ብዬ ነው። ከውጭ ሀገር ተቋራጭ ጋር የተዋዋሉት ውለታ ነው። ከደቡብ አፍሪካ ተቋራጭ ጋር ይሄ ምን ያህል ታይቷል? ምክንያቱም ይህ ተቋራጭ የነበረው ታሪክ ሲጠና ይዋዋላል እንጂ ገንብቶ ያስረከበው ነገር እንደሌለ ታሪኮች ያስረድ ማለት ያው የእሱ ታሪክ ያስረዳል፣ የራሱ የተቋራጩ ማለት ነው። ይሄንን አካል በምን ያህል እንትን ታይቶ ነው? አገራችንስ የሉም ወይ? ትልልቅ አሉ ብለን የምናስባቸው የቤት ገንቢ ተቋራጮች አሉ። እነሱን ከማሳተፍ አኳያ፣ የራሳችንን ባለሀብት ከማሳተፍ አኳያ ይህንን ነገር እንዴት ታይቶ ነው የደቡብ አፍሪካ ተቋራጭ እንዲገባ የተደረገው የሚለው እንደገና ያለውን ሚስትሪ ታይቶ ምናልባትም ማቋረጥ ካስፈለገ ብዙ ጥያቄዎች ስላሉ ነው፣ ህዝብን እየጠየቁ ያለ እየተጠየቀ ያለ ጥያቄ ስላለ ነው እሱ ማንሳት የምፈልገው። ሌላው ቅድም ወንድሞች ሲያነሱት ነበር። እዚህ ምክር ቤት ላይ በነበረኝ ቆይታ በ8 ዓመት ጊዜ ውስጥ 8 ዓመት የቋሚ ኮሚቴ አባል ሆኜ ተንቀሳቅሻለሁ። ማለት የምፈልገው አንድ ነገር ነው፣ ይቅርታ ነው ማለት። ይቅርታ የቂም ማርከሻ ስለሆነ የእውነት 8 ዓመት ያለ ስራ እንድቀመጥ ነገሮች ሁሉ እንዲበላሹ በኔትወርክ የተሰራብኝ ብዙ ነገር ስላለ ዛሬ ላይ ምንም ማለት ባልፈልግም ምናልባት ይህንን ስትሰሩ የነበራችሁ ጓዶች ወረዳ ላይ፣ ክፍለ ከተማ ላይ እንዲሁም ከተማ ላይ ይቅርታ ላደርግላችሁ እፈልጋለሁ። እርስ በርስ ይቅርታ ብንጠያየቅ መልካም ነው። እዚህ ምክር ቤት ላይ ብዙ ነገር አይተናል። በምንናገረው ነገር ቅድም ሲሉት ነበር፣ ውጭ ስንወጣ በቤታችን። ነገር ግን እኔ ይቅርታ ማለት እፈልጋለሁ። አለበለዚያ እች ሀገር መቀጠል ካለባት እኔ ስጀምር ነው ብዬ ስለማምን ማለት ነው። እኔ ይቅርታ ማለት እፈልጋለሁ። እንዲሁም አመራሮች በቡድን ተደራጅታችሁ ሀገርን ልትበጠብጡ ያላችሁ አላችሁ፣ እራሳችሁንም ሁለንተናችሁን ሰብስቡ ነው የምለው። ምክንያቱም የዚች ሀገር ዳኛ እግዚአብሔር ነው። ትልቁ ነገር እዚች ምድር ላይ አንድ ነገር ከተማ አስተዳደሩ ሲሰራና ክቡር ጠቅላይ ሚኒስቴር ላመሰግን ፈልገው የድሃን ቤት ማንኳኳት ሲጀመር ሲቆዝም የነበረ እናትና አባት መረዳት ሲጀመር የዛኔ ትልቅ የቂም እንትን ረክሷል። በቃ አቅም ነበረ። ሰዎች ቆዝመው ቤታቸው ውስጥ ለማልናገረው ያሉ እናቶች ዝናብ ሲደበድባቸው፣ ረሃብ ሲሸነቁጣቸው፣ ማንም ወጥቶ የማይናገርላቸው ሰዎች መታየት ሲጀምሩ ነገሮች መገለጥ ጀምረዋል። መንገድ ሲሰራ በተለያየ መንፈስ የተሰራ ቤት ሲፈርስ የክፉ ስራ ፈርሷል አብሮ። ይሄ ማስቀጠል መቀጠል ያለበት ነው። እናንተንም እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
በመጀመሪያ ዙር የሰጠነው እድል ተጠናቋል። በፕሮግራማችን መሰረት 6 ሰዓት ተኩል ጥያቄና 6 ሰዓት ድረስ ጥያቄና አስተያየት ተቀብለን ከዛ በኋላ ክብር ከንቲባችን በተነሱ ጥያቄዎችና አስተያየቶች ላይ ምላሽ እንዲሰጡ ተግባብተን ነበረ። ነገር ግን ለተከበረው ምክር ቤት ባነሳው ጥያቄና ክብር ከንቲባችንም ቀጣይ ስራዎቼን ባሻግር ይሻላል፣ በዚህ መንፈስ ውስጥ ያለን የምክር ቤት አባል እስከ 6 ሰዓት ተኩል ድረስ አንድም ሁለትም ሰው መጨመር ከቻልን እድል ብንሰጥ በሚል ስለፈቀዱ ምስጋናችን ያቀረብን በቀረን 10 ደቂቃ ውስጥ ሁለት ሰው እድል ሰጣለሁ። የተከበሩ አቶ ኃይለ ገብርኤል ከኃይለ ሚካኤል ይቅርታ፣ የተከበሩ ወይዘሮ ሰናይት፣ የተከበሩ አቶ ሞላ፣ ሌሎቻችሁ በኋላ እድል ስላላችሁ ከይቅርታ ጋራ፣ ከታላቅ ይቅርታ ጋራ የምሳ ሰዓታችንን መጠበቅ እንድንችል በተነሱ ጥያቄዎች ላይ፣ በሪፖርት ላይ አስተያየትና ጥያቄያችሁ እንድትሰጡ ጋብዛለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። እኔ የካንቲባውን ምስጋና ምክር ቤቱ በሙሉ ስላቀረቡ በእኔ በኩል ተቀብዬ ምስጋና ጊዜን አላጠፋም። መጀመሪያ ጥያቄ ነው የማቀርበው። እኔ ትልቁ ጥያቄ እኔ ለማቅረብ እጅ ያወጣሁት ስለቀረ ነው፣ የቀረው ነገር ስላለ ነው። እና አንደኛው የአዲስ አበባ ምክር ቤት አፈ ጉባኤ ቢሮ እንዲሁም ደግሞ ከካቢኔ ቢሮና ህንፃ መስራት ሲቻል፣ ካቢኔው አፈ ጉባኤ እኛን እዚህ ስብሰባ እያካሄዱ፣ እኔ 8 ዓመቴ እዚህ ስቆም ስድስተኛ ጊዜ ነው ቤት ሲቀይሩ ሲንከራተቱ ስድስት ጊዜ ነው ያየሁት። ይሄ በጣም አሳዝኖኛል፣ በጣም ተሰምቶኛል። እኔ ሽማግሌ ስለሆንኩኝ ይህ ለምን ህንፃ አይሰራም? ለካቢኔው፣ ካቢኔው ደግሞ ቢሮ የማህበራዊ ጉዳይ ሌሎች አሉ። አሁን እነሱም ቢሮ መስራት ሲቻል በየቦታው እየተንከራተቱ ናቸው። ለምሳሌ አሁን የኦሮሚያ ክልል እዚህ ሳር ቤት አንድ ግቢ ውስጥ ሁሉም እዛ ግቢ ውስጥ ህንፃ ተሰርቶ እዛው ነው የሚገኘው። እኛ ለምን አንድ ቦታ ተሰርቶ ለምን ምክር ቤቱም ሁሉም አንድ ቦታ ሆኖ ህዝቡን ደግሞ አገልግሎትን በአንድ ቦታ እንዲያገኝ ለምን አናደርግም? ይሄ ደግሞ የህዝብ ጥያቄም ነው። ህዝብ ጥያቄ ደግሞ ዘመዶቻቸውን ቤት እንዲከራዩ እያደረጉ ገንዘብ ወጪ እያወጡ ቤት እየተከራየ ይንከራተታሉ የሚለውም እየሰማን ስለሆነ ይሄ በእውነቱ አንድ ቦታ ቢሰራ ጥሩ ነው ብዬ ነው ለማቅረብ የፈለኩት። ሌላው ደግሞ መሬት ወረራና ኦዲት አገልግሎት በጣም አዝናለሁ። 8 ዓመት እዚህ ምክር ቤት ሲቆይ እንደ መርዶ በየ3 ወሩ የሚቀርብ ነው። ለምን እንደዚህ ይሆናል? ከ3 ወር በፊት ለምን አይሰራም? መርዶ አንድ ለቅሶ ተለቅሶ ይቀራል እኮ። እኛ በየ3 ወሩ የምንሰማው መርዶ ስለሆነ ይሄ በአባታ እንደው በምክር ቤቱ እንደው ወደፊት የሚቀረው ማን የሚቀርበው የሚመጣው ምክር ቤት ይሄንን ቢያስቀር ግን አንዴ ሶሪ ቅድሚያ የተመረጡ ሰዎች ሁላችንም እዚህ ያለነው ክቡር ከንቲባውም ደግሞ ለምክር ቤት ነው የተመረጡት መሰለኝ። እኔ ግን ዘንድሮ ምርጫ ትንሽ እንደ አንበሳ ጥርስ ያለው አንበሳ ናቸው የተመረጡት ብዬ ነው ማምነው። እንደ ጥርስ ያለው አንበሳ እንግዲህ ይከላከላል ብዬ ነው ማምነው እና ጥርስ ያላቸው አንበሶች ናቸው የተመረጡት። በየቦታው ሄጄ ፎቶግራፋቸውን ሲያይ 100% ባይሆንም፣ 100% ባይሆንም አሁን እነሱ እንደዛ ይቀጥላሉ ብዬ ነው እና ይሄንን መጀመሪያ ምስጋና ሳላቀርብ ነው ያረፉት። ይሄንን እነሱ ነው የምናስተላልፈው። ምክንያቱም እኛ ወንበራችን እየለቀቅን ነው። እኔ by the way አዲስ አበባ ምክር ቤት ነበርኩ። ህገ መንግስቱን እናንተ አንቀበልም እንቀበላለን የምትሉ ህገ መንግስት ካጸደቁ ሰዎች አንዱ ነኝ። ፓርላማም ነበርኩ እና ስለዚህ ብዙ ስራ የሰራው እድሜ እኔ 1960 ዓመተ ምህረት ኮተቤ ተመርቄ 61 አስተማሪ ሆኜ ኤርትራ ሄጃለሁ። ከዛ ብዙ መዘጋጃ ቤት ከዛው በደርግ ታስሬ ንብረትን እና ትዳርን ያጣው ሰው ነኝ። አሁን ሽማግሌ ስለሆንኩ እንድታዳምጡ ፈልጌ ነው። ቀዳማዊ ሥላሴን አይቻለሁ፣ ደርግን አይቻለሁ፣ መለስን አይቻለሁ፣ ኃይለማርያም አይቻለሁ፣ አበባን አብይም እያየሁ ስለሆነ እናንተ ከኔ ሽማግሌ እንድትቀበሉ ፈልጌ ነው አደራ የምላችሁ እና ይህንንም ቤት እንዲሰራ እፈልጋለሁ። ሌላው ደግሞ መርዶውን ብታስቀሩ፣ ይሄ ማነው የመሬት ወረራና ኦዲትን መርዶ ብታስቀሩ። ሌላው ደግሞ ትልቁ ነገር አልተዋጠልኝም፣ ሰዎች ሁሉ ሲጠይቁ ስለነበረ ይሄ ግብርና በከተማ የተባለው እኔ ብዙ ውጭ ሀገር አይቻለሁና ከተማ ግብርና ለምን ሆነ? ግብርና ከተማ ውስጥ ግቢ ውስጥ ትንሽ ስራ ሊሰራ ይችላል፣ በህንፃ ውስጥም ሊሰራ ይችላል። ግብርና የሚለውም ደግሞ ከተማ ውስጥ ቤት ቤት አካባቢ እንደሆነ ህዝቡን ብታሳምኑ ደስ ይለኛል። ግብርና በተመለከተ፣ መንገዶችን በተመለከተ መንገድ እባካችሁ እባካችሁ በኢትዮጵያ ስምና በአዲስ አበባ ስም ነው የምጠይቃችሁ። መንገድ ሲሰራ ተመጋቢ መንገድ ይሰራል። መኪና እኮ መሄድ አልተቻለም። ተመጋቢ መንገድ ውጭ ሀገር ስንሄድ በዚህ ስንሄድ ሌላ መንገድ ይሰራል፣ በዚህ ስንሄድ መተጣጠፊያ አለ። ስለዚህ መንገዱን በተመለከተ እሱ ነው። ሌላው የአዲስ አበባ ምክር ቤት ባጀት፣ ምክር ቤቱ እንግዲህ አዲስ አበባ ምክር ቤት ከከንቲባው፣ ከካቢኔው፣ ከሁሉም ከቋሚ ኮሚቴው ምክር ቤት በላይ ነው።
በምክር ቤት የተፈቀደው ባጀት የተሰራው መንገድ፣ በምክር ቤት የተሰጠው ባጀት የተሰራው ህንፃ ሲመረቅ ከምክር ቤቱ ሰዎች ሲጠሩ አላየንም የሚሉ ሀሜት ስላለ ወደፊትም እንዲህ ያለ ነገር እንዳይቀጥል አንዳንዴ ምርቃት ላይ ቢኖሩ ደስ ይለናል። ይሄ እኛ ጥለን ነው የምንሄደው። ስለዚህ ለሚቀጥለው ነው። ሌላው መሬት የአዲስ አበባ፣ ሌላው ደግሞ ፖሊሶችን በተመለከተ ወንድሞች ሲናገሩ ነበረ። እባካችሁ ፖሊሶች ይጠብቃሉ፣ እኛን ከተማም ይጠብቃሉ። ግን መኖሪያ ቤት ችግር አለባቸው። መናገር አልፈልግም። ግን እኔ ጋር አንድ ሁለት ፖሊሶች አሉት ከትዳር ያላቸው እና ቤት ማር ቤት ምናምን ነው የሚኖሩት እና እነሱ የሚኖሩበት ቤት ለነሱ ቢሰራ ጥሩ ነው። ሌላው እንግዲህ ምክር ቤቱ ሹመትን በተመለከተ፣ ሶሪ ክቡር ምክትል ከንቲባውን እርሶም ለመቃወም ሳይሆን ወደፊት የሚደረገው ሹመት ግን ህዝቡ ተመርጦ ምክር ቤት አባል የሚሆን ሰው ከንቲባው ሲነሳ ምክትል ከንቲባው፣ ከንቲባው ሲነሳ ከንቲባ replace የሚያደርግ ሰው መኖር አለበት። እዚህ ህዝቡ የመረጠው እየተባለ እያለ ምክትል ከንቲባ እየተባለ ከውጭ የሚሾመውን ህዝቡ በሀሜት እኛ ከመረጥናችሁ ሰዎች ሰው የላችሁም እንዴ? ሌላ ቦታ እየተመጣ ምክትል ከንቲባ የሚለው ይሄ አገር አቀፍ ነው። ደግሞ አገር አቀፍም ቢሆን ክልሎች ዋናው ሲነሳ ምክትሉ ዋና ሆኖ መስራት አለበትና ይህንን እንደው ትንሽ ወደፊት ቢታይ ፈልጌ ነው። ሌላው ትልቁ ነገር እኔ እንግዲህ ቤቱ እዚህ ያላችሁም እናንተ ብትሆኑ ውጭ ያለው ኢትዮጵያዊ በሙሉ የኢትዮጵያ ልጆች ነን እንጂ ኢትዮጵያ እንጀራ ልጅ የላትም። የተወለድንበት ቦታ መጠራቱን አቁመን የኢትዮጵያ ልጆች፣ እኔ እንደውም አንድ አማርኛ እኛ ሳናቅ ህገ መንግስት ላይ time, condition, place የሚባል አለ። በእኛ ወቅት አልታየም። ብሔር ብሔረሰቦች ብለናል። የኢትዮጵያ ብሔር ብሔረሰቦች ይለናል። እኛ ደግሞ እናንተ ደግሞ የኢትዮጵያ ልጆች ብትሉ ደህና ነውና እንደው አንዳንዴ ይሄ በዛው መልክ ብታዩ ጥሩ ነው። ትልቁ ነገር የአባይ ግድብ፣ አባይ ግድብ ወገኖቻችን በእኔ እድሜ ያየሁት አባይ ግድብ እኛ ቁጭ ብለን እየተቸገርን አባይ ግድብን ማን ነው የተጠቀመው? ግብፅና ሱዳን ነው የተጠቀመው። አባይ ግድብ፣ አባይ ወንዝ የተጠቀሙ ግብፅና ሱዳን የተጠቀሙበትን ለእኛ መክፈል አለባቸው። እኛ ግድቡን እናንተን አይመለከቱም። እነሱም የእኛን እኛ መጠቀም ሲችሉ እነሱ ተጠቅሟል። እነሱ የተጠቀሙበት ዋጋ መክፈል አለባቸው። ይሄን መጠየቅ አለብን እንጂ ግድቡን አይደለም። እኛ አልተጠቀምንበትም፣ እናንተ ተጠቅማችኋል። ይህን ያህል ጊዜ የተጠቀማችሁበትን ለኢትዮጵያ ክፈሉ ብለን መጠየቅ አለብን እንጂ እኛ ግድቡን ለምን ይሰራሉ የሚለውም እኛ ላይ አይሰራም። በተረፈ ኢትዮጵያን በምኒልክም በኃይለ ሥላሴም በደርግም በመለስም በኃይለ ማርያም አሁን በአብይም ኢትዮጵያን የሚጠብቀው ፈጣሪ ስለሆነ አሁን አትበተንም። ኢትዮጵያን ፈጣሪ አሁንም ይጠብቃል፣ እኛንም ፈጣሪም ይጠብቀን። አመሰግናለሁ።
አመሰግናለሁ ክብርት አፈ ጉባኤ። ከሪፖርቱ ጋር ተያይዞ ያው ገላጭ የሆነ ሪፖርት ቀርቧል። የተሰሩ በተግባር የምናውቃቸው ህዝቡም እኛም የምናውቃቸው ሰፋፊ ስራዎች ሪፖርት ውስጥም ያልተካተቱ አሉ። የቀረቡትም ትክክለኛና ገላጭ ነው የሚል ሀሳብ አለኝ። አመሰግናለሁ በግሌ ስለ ሪፖርቱ። ከሪፖርቱ ጋር ተያይዞ የ2013 ከገቢ ጋር ተያይዞ ገቢ መጨመሩ ይታወቃል። ከፍ ያለ ቁጥር ተገኝቷል። ግን አሁን በየአካባቢያችን ላይ ከራሳችንም ጭምር ከደረሰኝ አሰጣጥ ጋር ተያይዞ ሰፊ ክፍተት አለ። በየወረዳው ወረዳዎች አካባቢ አብዛኛው ስራ የሚሰራ በወረዳ ነው። ወረዳዎች አካባቢ ደረሰኝ ሳይቆርጡ ግዢ የሚፈጽሙ አካላቶች አሉ። ስለዚህ ይሄንን ከመታገል አንጻር በቀጣይ ገቢዎች ቢሮ ሰፊ ስራ መስራት ይጠበቅበታል። እዚህ ላይም እንደ ቀጣይ የትኩረት አቅጣጫ ላይ ቢቀመጥ የተሻለ ነው የሚል ሀሳብ አለኝ። ምክንያቱም ግንዛቤው በእርግጥ እየተፈጠረ ነው፣ ግን በጣም ሰፊ ስራዎች መስራት የሚጠበቅብን ጊዜ ላይ ነው ካለን አጠቃላይ ስራ አንጻር ገቢ ስለሚያስፈልግ ማለት ነው። ከሪፖርቱ ጋር ተያይዞ ያጋጠሙ ችግሮች ቢገለጹ፣ የተሰሩ ስራዎች ቀርበዋል። ያጋጠሙ ችግሮች ግን በዚህ ዓመት ውስጥ ይሄን ተግባራት ስናከናውን ሰፊ ያጋጠሙ challenge ኦች ነበሩ። ስለዚህ ይሄ ቻሌንጁ ቢገለጥና ሁሉም ቢያውቀው የትኩረት አቅጣጫ የተሰጠውም የመፍትሄ አቅጣጫም አየት አድርጎት ሪፖርቱ ቢያልፍ የተሻለ ነው የሚል ነገር አለኝ። ከተማሪዎች ጋር ተያይዞ የተማሪዎች ምገባ፣ የተማሪዎች ዩኒፎርም፣ የተማሪዎች ቁሳቁስ በሰፊው በ2013 የተሰራበት ሁኔታ ነው ያለው። ግን ሪፖርቱ ጋር የመጣ ለውጥ በሰፊው ቢቀመጥ ህዝባችንም ያውቀዋል፣ በእርግጥ እኛም እናውቃለን። ግን በሰፊው ይህንን ከማሟላታችን ጋር ምን ለውጥ መጣ፣ ከመጠነ ማቋረጥ፣ ከመጠነ ማርፈድ፣ ከመጠነ መውደቅ ጋር ተያይዞ የስምንተኛና የ12ኛ ክፍል ውጤት ለውጥ መምጣቱ የተገለጸ ቢሆንም ግን በሰፊው ደግሞ በጣም ትልቅ ስራ ነው። ህዝባችንን አንጀት ሊያረስ የሚችል ሁላችንን የሚያረካ ስራና ለዘመናት ሊመሰገን የሚገባው ስራ ስለሆነ የተሰራው ሪፖርቱ ላይም በቁጥር ቢገለጽ፣ አንደኛ ከዩኒፎርም ጋር ተያይዞ እያንዳንዱ ተማሪ ለብሶ ሲሄድ ሁላችንም ደስ ይለናል፣ ደስ ብሎናልም። ምን ያክል ብር እንደወጣ እንደው ወጪው ራሱ ቢገለጽ፣ ከትምህርት ከቁሳቁስ ጋርም ተያይዞ የወጡ ወጪዎች በእርግጥ በእቅድ ላይ ባለፈው ተወያይተናል፣ እኛም እናውቃለን። ግን ህዝቡ ደግሞ አሁን የአጠቃላይ የአመቱ ስራ ስለሆነ እየቀረበ ያለው ግልጽ ሆኖ ቢቀመጥና በጣም አኩሪ ስራ ስለሆነ ውጤቱ በደንብ በደንብ ህዝቡ በደንብ ሊገባው በሚችል መልኩ ቢቀመጥ የሚል ነገር አለኝ። ከዚህ ከዩኒፎርም እና ከትምህርት ቁሳቁስ ጋር ተያይዞ በ2013 ላይ የነበሩ ችግሮች ነበሩ፣ በጊዜ አለመድረስ። ስለዚህ በ2014 ላይ ይሄ 2013 ላይ የነበረው ችግር እንዳይደገም በትኩረት አቅጣጫ በደንብ ተይዞ ቢሰራና ዝግጅቱም ከወዲሁ ቢደረግ የሚል ሀሳብ አለኝ። ሌላው ከዚህ ከስፖርት ማዘውተሪያ ጋር ተያይዞ በ2013 ከ51 አካባቢ የስፖርት ማዘውተሪያ ስፍራዎች ተዘጋጅተው ለወጣቶቹ እንዲጠቀሙበት የማድረግ ትልቅ ስራ ተሰርቷል። ይሄም የወጣቶችን ጥያቄ የመለስንበት ሁኔታ ነው ያለው። የወጣቶችን ጥያቄ መመለስ ትልቁ ነገር ሆኖ አሁን ህጻናቶች ደግሞ የሚጫወቱበት የመጫወቻ ስፍራ በጣም ያስፈልጋቸዋል። ኮንዶሚኒየሞች፣ ትልልቅ ኮንዶሚኒየሞች ይገነባሉ። እዛ አካባቢ ላይ ግን ልጆች ወጣ ብለው ከቤታቸው የሚጫወቱበት ስፍራ የላቸውም። ስለዚህ ኮንዶሚኒየም በሚገነባበት አካባቢ ላይ የህፃናት መጫወቻ የማዘውተሪያ ስፍራዎች ትኩረት ቢሰጣቸው፣ ምክንያቱም ልጆች አብዛኛው አዲስ አበባ ላይ ያሉ ትምህርት ቤቶች እናውቃቸዋለን፣ በጣም ጠባቦች ናቸው። ትምህርት ቤት ሄደው መጫወት አይችሉም። በቤታቸውም ሲመጡ ወይ ጠባብ ግቢ ነው ወይ ኮንዶሚኒየም ነው። ስለዚህ ይህንን ችግር ሊቀርፍ በሚችል መልኩ እስካሁን በነበረው ፕሮጀክት ላይ ኮንዶሚኒየሞች ጋር የመጫወቻ ስፍራዎች ለህፃናቶች ምቹ አይደለም። ወይ ቦራ ነው የሚሄደው ወይ ሌላ ጋር ገንዘብ አውጥቶ ሊዝናና የሚችልበት፣ አቅም ያለው ሰው ሊያዝናና የሚችልበት ቦታ ነው ያለው ከተማችን ላይ። ግን ህፃናት ልጆች እንደ ልባቸው ወጥተው ኳስ የሚጫወቱበት፣ እንደፈለጉ የሚፈነጩበት የመዝናኛ የመጫወቻ ስፍራዎች አሁን በሚገነቡ ቦታዎች ላይም በተለያዩ ስፍራዎች ላይ ቢታሰብበት የሚል ሀሳብ አለኝ። ሌላው ከሜጋ ፕሮጀክቶች ጋር ተያይዞ በጣም ትልልቅና ሰፊ ስራዎች ተሰርቷል። ለአዲስ አበባ ከተማ አጠቃላይ ለሀገራችንም G+4 ህንፃ መስራት ምጥ የነበረባት ከተማ ላይ ዛሬ ትልልቅ ሜጋ ፕሮጀክቶች ተሰርተው እያስመረቅን ነው፣ እያየን ነው። ከዚህ በተጨማሪ ግን የሜጋ ፕሮጀክቶች አፈጻጸም የተሻለ መሆኑና ትልቅ የለውጡም ትሩፋት መሆኑን እንዳለ ሆኖ ነባር ግንባታዎች ከነበረባቸው ችግር ተላቀው ህዝብ ሲያማራቸው የነበሩ ነባር ፕሮጀክቶች አልቀዋል። አብዛኛው አሁን በነበረው በዚህ በ2013 ከምናስመርቃቸውም አብዛኞቹ ነባሮች ፕሮጀክቶችም ነበሩ። ስለዚህ ይሄንን ህዝብ እንዲያውቀው ቢደረግ፣ because በየአካባቢው ላይ እኛ ወርደን supervision በምንሰራበት ወቅት 2008 ላይ ማለቅ የነበረባቸው ግንባታዎችን አግኝተን ነበረ። ግን እነዛ ግንባታዎች አሁን ላይ አልቀው ለህዝብ አገልግሎት እየዋሉ ያለበት ሁኔታ ነው ያለው። ስለዚህ ይሄንን እውቅናን ብንሰጠው፣ ብልጽግና ፓርቲ የበፊቱን የሚረሳ ሳይሆን የበፊቱን እያረመ የሚሄድ ፓርቲ መሆኑንም ለህዝባችን ማሳወቅ መቻል አለብን። ምክንያቱም በጣም ትልልቅ ፕሮጀክቶች፣ በጣም ብዙ ግንባታዎች ቆሞ የቀሩ፣ ለዘመናት የተረሱ፣ ህዝብ ሮሮ ሲያሰማባቸው የነበሩ ፕሮጀክቶች ስላለቁና አሁን ለህዝብ አገልግሎት መስጠት ስለጀመሩ እነሱም ህዝባችን እንዲያውቀው የማድረግ ስራውን ብንሰራ የሚል ሀሳብ አለኝ። ሌላው ከዚህ ከልደት ካርድ ጋር፣ የልጆች ልደት ካርድ ማውጣት ጋር ተያይዞ እንግዲህ ያው ከሴቶች ከህፃናቶች ጋር በብዛት ስለምንገናኝ በጣም የሚያሳዝን እናቶች አሉ። ልጆቻቸውን ብቻቸውን አሳድገው አሁን ደግሞ ትምህርት ቤት ሊያስገቡ ሲሉ የልደት ካርድ ለመውሰድ ሲሄዱ አባትየው መምጣት አለበት የሚል አሰራር አለ። አባትየው ሲጀመር የለም። በተለይ የአካል ጉዳተኞች በተለያየ የስራ ወቅት ወርደን ስላየን በጣም በእንባ ነው የሚገልጹት እነዚህን ችግሮች። ጥሎ የሄደውን ልጅ እናት ደክማ አሳድጋ ትምህርት ቤት ለማስመዝገብ ስትሄድ የልደት ካርድ አምጪ ትባላለች። ያንን የልደት ካርድ አባት የላትም ብቻዬን ያሳደግኩት ስትል ያች እናት ተሰሚነት የላትም። ሄዳ በፍርድ ቤት አስመስክራ በጣም ፈተናቸውን በልተው ስለሆነ ይሄንን ካርድ እያገኙ ያለው፣ እንደ አሰራሩ የሚቀልበትና የእናቶች ችግር የሚፈታበት ሁኔታ ቢመቻች፣ ይሄ በጣም ብዙ እናቶች ላይ ያለ ችግር ስለሆነ እንደው በትኩረት ቢታይና በምን አግባብ ይሄ ጉዳይ መቅለል አለበት የሚለው ለቀጣይ እንደው ቢታይ የሚል ሀሳብ አለኝ። ሌላው የሚወጡ መመሪያዎች ቢፈተሹ፣ የሚወጡ መመሪያዎችን በደንብ መፈተሽ መቻል አለባቸው። አንዳንድ መመሪያዎች ለኪራይ ሰብሳቢነት በጣም ክፍት ብለው የተሰጡ ናቸው። ለማን? ለሌባው በጣም ምቹ ነው። ለምሳሌ ግንባታ ፈቃድ ላይ አንድ ሰው ቤት ሲሰራ ከአጥር ጋር አስታኮ ቤት መስራት የለበትም ይላል መመሪያው። ግን ዛሬ ከተማችን ላይ በዛ ልክ ነው ወይ የተሰራ ያለው? ያን ስራ ይሰራል፣ መመሪያው አይፈቅድም። ግንባታ ፈቃድ የሚሰጥ አካል አለ። ስለዚህ በምን አግባብ ነው ያ ቤት ሊሰራ የቻለው? ብር ተቀባብሎ ሊሆን ይችላል። ስለዚህ የሚወጡ መመሪያዎቻችን አንደኛ የሀገራችንን የከተማችንን ነባራዊ ሁኔታ ታሳቢ ያደረጉ መመሪያዎች ቢወጡ፣ ግን የወጡት መመሪያዎችም እንደው ትኩረት ተሰጥቶባቸው ድጋሚ የሚታዩበት በየተቋሙ ላይ ያሉ፣ እኔ እንደ ማሳያ ነው ግንባታ ፈቃድ። ለምሳሌ ግንባታ ፈቃድ ላይ 1997 ላይ የሚታይ ቤት ካለ የዛ ቤት 40% ነው መስራት የሚችለው። 97 ላይ እንግዲህ 300 ካሬ ሜትር ኖሮት 10 ቆርቆሮ ቤት ካለው የዛችን የ10 ቆርቆሮ 40% ነው የሚሰራው። ስለዚህ አሁን ካለው የከተማ እድገት የሰው እድገት ጋር ተያይዞ እነዚህ መመሪያዎች በምን አግባብ ነው ከህዝቡ ጋር እየሄደ ይሄንን ሰው መስራት ይፈልጋል። ስለዚህ ወደ ምንድን ነው የሚወስደው? ወደ ሌብነት የሚወስዱ ሰፊ ነገሮች አሉ። የከተማችን የህዝባችንንም የኑሮ ሁኔታ ያገናዘቡ መመሪያዎች ቢሆኑ፣ ለ300 ካሬ ሜትር ያለው ሰው ፎቅ ልገንባ ሲል 600 ካሬ ፎቅ ነው መስራት መቻል ያለበት። 600 ካሬ ነው ቤት መስራት ያለበት እንጂ 300 ካሬ ስላለኝ ሁለት G+2 ቤት ወይ G+1 ቤት ልስራ ቢል መመሪያው አይፈቅድም። ስለዚህ እነዚህ አንዳንድ አጋች የሆኑ መመሪያዎችና ለሌብነት ክፍት የሆኑ መመሪያዎች በደንብ ቢታዩ የሚል ሀሳብ ነው ያለኝ። በመጨረሻ ቅንጅታዊ አሰራር ላይ ትኩረት ቢደረግ፣ መብራት፣ ውሃ፣ መንገድ አሁን አብዛኛው ፕሮጀክቶቻችን ወደኋላ ከተያዘላቸው ጊዜ ወደኋላ የማለቅ ጊዜያቸው እየጨመረ የሚሄደው ለምንድን ነው? ቅንጅታዊ አሰራር ላይ ችግር ስላለ ነው። ይሄ በነበሩን ስራዎችም ስንገመግም ያየናቸው ነገሮች ስለሆኑ በቀጣይ እነዚህ ቅንጅታዊ አሰራር በጋራ አብሮ መስራት ያለባቸው፣ አብዛኛው ተቋም አንዱ ከአንዱ የሚመጋገብ ተቋም ስለሆነ እዚህ ላይ በቅንጅታዊ አሰራር ላይ ሁሉም አመራር፣ ሁሉም ተቋም፣ ሁሉም ሴክተር ተያይዞ ስራውን ተጋግዞ መስራት እንዳለበት ይሄ በቀጣይ በ2014 ላይ ትኩረት ቢደረግ፣ የህንፃዎች ጉዳይም በደንብ ቢታይ፣ የህንፃ ኪራይ ከተማው ላይ አሁን ቤት ስራ እንከራያለን የሚል አይነት አስተሳሰብ ያለ ነው የሚመስለኝ። እንዲሁ በራሴ በግሌ ሳስበው ቶሎ ቶሎ ሰራ ሰራ አርጋት እችን እኛ እንከራያለን። ምክንያቱም በክፍለ ከተማ ላይ ኪራይ በዝቷል፣ በወረዳ ላይ ኪራይ በዝቷል፣ ከተማው ላይ አብዛኛው ሴክተር ኪራይ ነው። ስለዚህ በ2014 አሁን የሚገነቡ ህንፃዎች አሉ፣ የጋራ ህንፃ፣ የመስሪያ ቤቶች። እዛ ላይ ግን በ2014 ላይ በትኩረት ቢሰራ ካለን አጠቃላይ ገቢ አንጻር እነዚህ ወጪዎችን መቀነስ በምንችለው መንገድ ብንቀንስ የሚል ሀሳብ ስላለኝ ነው። አመሰግናለሁ።
እሺ፣ 10 ደቂቃ አሳልፈናል። የተከበሩ አቶ ሞላ ጥያቄ ተነስቷል፣ ሰዓትም ደርሷል ስላሉ እናመሰግናለን። በዚሁ መሰረት አሁን የምሳ እረፍት ይሆንና ከምሳ እረፍት በኋላ ክብርት ወይዘሮ አዳነች አቤቤ በተከበረው ምክር ቤት ለተነሱ ጥያቄዎችና አስተያየቶች ምላሽ የሚሰጡ ይሆናል። መልካም ምሳ።
የተከበራችሁ የምክር ቤት አባላት፣ ምሳ ሂልተን ሆቴል
በጎ መገለጫ ነው።
በጎ አደረገ ማለት መጀመሪያ ከራሱ ጋር ተገናኘ ማለት ነው።
በጎ ፈቃደኝነት በገንዘብ የሚለካ አይደለም።